ሙዚቃ ልጋብዛችሁ። እውነት ሞታለሁ ዳሳሳ ለነፍሴ። ለሚገባችሁ ሰዎች ይህ ዘፈን ልጋብዛችሁ። ናትሻ ምላሴ እውነቱንም ማሳሳ ለነፍሴ።
ውሸት ለመናገር
ዘፈን እመርጥላችኋለሁ ብዬ ነው። ይሄ ዘፈን ለተወሰኑ ሰዎች ለብዙ ነገር ስለምናልፍ ለነሱ ነው፣ መታሰቢያነቱ ለነሱ ነው። እናትሻም ብለት እውነት ልንፍታለሁ አሳሳ ለነፍሴ፣ ለእውነት እሞታለሁ አሳሳ ለነፍሴ።
ወገኖቼ፣ እንደዚህ ሌላ ጎፍጫላ ምናምን ነገር እዚህ ላይ መታችሁ አትናገሩ። እኛ መልስ የምንሰጠው ለደብረ ጽዮን፣ ለጌታቸው አሰፋ፣ አገሪቷ ለጨለማው መንግስት እንጂ ለማንም ዱርዬ ሻይ እና ቢራ ለሚጠጣ ሰው እንዲመልስ ትፈልጋላችሁ? እንዴት ነው የምታስቡት? እዚህ ጋር ስመጣ ይሄ page ከማን ጋር ነው ትግል የያዘ በል እንጂ ምን ዱርዬ ምናምን የመንደር ዱርዬ መልስ አይሰጠውም። ሻይ ቡና የጠጣ እዛ ቢራ እየጠየቀ እንትን ይበል። ይሄን መልስ አንሰጥም እኛ። እንደዚህ እዚህ ቦታ ስመጣ ትግል ላይ ስትገባ እንደ ትግል ላይ እንደገባ ቁጥር
ከመቸገር ማግኘት ብዙ ቢያመዝንም ውሸተኛ ሆኜ ለመኖር
አስገባችኋለሁ። በኋላ ላይ ሁላችሁንም አስገባችኋለሁ።
እሰዋለሁ እያለ
እዚህ page ስትመጣ አሁንም ደግመን እነግርሃለን። ከይኸውልህ ከአባቶቻቸው ጋር የሚታገል ከሊቀ ሰይጣን ወያኔ ከደብረ ጽዮን ጋር ከጨለማው መንግስት ጋር የሚታገል እንጂ ቢራ እየጠጣ አንድ ዱርዬ ምናምን በልተ በልተ ብሎ የሚሰጠው ከእንደዚህ አይነት ጋር የሚታገል ቡድን አይደለም። አቅምህን ወቁ። ሌሎቻችሁም እንደዚህ ነገር እንደዚህ ምናምን እከሌ የፈለገውን ይበል። ማንም ሰው የፈለገውን ለዱርዬ መልስ አንሰጥም። እኛ ለዱርዬ መልስ አንሰጥም። ይሄንን ነው የምላችሁ ወገኖቼ፣ ልብ ብላችሁ ስሙ። እዚህ ጋር ስትመጣ ማን page ላይ ነው የምትመጣው? ገባ? This page ላይ ስትመጣ ከጨለማው መንግስት ጋር የተናነቀ ጋር ነው የመጣው። እዚህ ጋር ስትመጣ ከጨለማው መንግስት ጋር፣ ከሊቀ ሰይጣን ወያኔ ጨለማ መንግስት ጋር እንጂ እኛ ለዱርዬዎች መልስ ልንሰጥ አይደለም። ዱርዬማ ዱርዬ ነው። ዱርዬና እበት ውስጥ ያለው ትል አንድ ነው። ስለዚህ እዛው ራሱ በ comment እዛው መልስለት። ሄድን ነው ምንድን ነው? ከዚህ ውጭ ሌላ ነገር አንልም። ሄድን ነው ብሎ ከዚህ ውጭ ሌላ ነገር መልስ የለንም እኛ። እንዴ አንተ ከአባት ጋር እየታገል ከልጅ ጋር ትታገላለህ? ይሄን ነው ብለው እስቲ ወደ እንትን ልምጣላችሁ፣ እንደው ላረጋጋችሁ ብዬ ነው። እንደዚህ አንድ ነገር እዚህ ላይ አይሰራም። እዚህ page ላይ እስቲ ስልክ እንደ hello, hello። Okay፣ በኋላ ትገባለህ፣ በኋላ ትገባለህ። አሁን ርዕሱ ልናገርና ከዛ በኋላ ትገባለህ። እሺ፣ እሺ። ኤርትራዊ ነህ? ኤርትራዊ ነህ? ኤርትራዊ ከሆንክማ አስገባለሁ በደንብ አድርጌ እልል በጥፍሬ ቆሜ አስገባለሁ። እሺ፣ በኋላ ላይ እና ልክ አስገባለሁ።
ትግርኛ ኤርትራዊ።
ኤርትራዊ ነህ?
አስገባኝ።
በቃ አስገባለሁ። በኋላ ልክ እንትን ርዕሱ እንዳለቀ አስገባለሁ። Okay፣ ቻው።
እሺ፣ እሺ።
እንግዲህ ኤርትራዊ እገባልሃለሁ እያለ። Okay፣ ወደ ርዕሳችን እንግባ፣ ወደ target እንግባ ወገኖቼ። እኔማ ኤርትራዎቹ ቢገቡማ ደስ ይለኛል። እንዴ ያ እነዚህ እስቲ ወደ ርዕሳችን እንግባ። የመጀመሪያው አንደኛ ርዕስ ማለት ነው። አንደኛው ርዕሳችን በደቡብ አፍሪካ ማለት ነው። በደቡብ አፍሪካ ፕሪቶሪያ የሚገኘው፣ እሺ፣ እንትን አይንህን በደም አጥበህ ነው አይደል የመጣው? እሺ፣ ለአንተ መጀመሪያ ልምጣልህ። አንተ መጀመሪያ ርዕስ ላስቀምጥ። በደቡብ አፍሪካ ፕሪቶሪያ የሚገኘው የሊቄስታን ወያኔ ኤምባሲ በገዛኸኝ ነብሮ ግድያ እጁን ከነከረ እና በጀግናችን ንጹህ ደም ፊቱን ከታጠበ በኋላ ዓለም አቀፍ ማዕበሉና ህዝባዊ ቁጣውን በመመልከት የማስመሰል የሐዘን መግለጫ ከ5 ቀን በኋላ ለዲፕሎማሲው ፍጆታ ሲባል ማውጣቱ። በሌላ በኩል ደግሞ እንደዛው ማለት በሌላ በኩል ደግሞ በአዲስ አበባ ከተማ በቀድሞ ወረዳ 13 ቀበሌ 06 ልዩ ቦታው ኮሪያ ሰፈር የገዛኸኝ ነብሮ ቤተሰብ መኖሪያ አካባቢ የሰፈሩ ልጆች የገዛኸኝ ምስል የያዘ ትልቅ የፎቶ ፖስተር በመስቀላቸው በሊቄስታን ወያኔ ሚሊሻ ፌዴራል ፖሊስ አካባቢው ላይ በመሄድ ፎቶውን አውርድ አታውርድ እንጃ ግራንጃ በመፍጠር እና ፎቶ በግዳጅ መነሳቱ። እንግዲህ እዛ ጋር ይኸውልህ፣ እዛ ጋር ይኸውልህ እንትን ፕሪቶሪያ ላይ ለማስመሰል እንትን ለዲፕሎማሲ ፍጆታ እንትን ታወጣለህ፣ የሀዘን መግለጫ በደምህ ተነክረህ ምን ብለህ ሁሉን ነገር ጨርሰህ ምን ብለህ፣ እዚህ ጋር ደግሞ የሰፈሮቹ ልጆች እንግዲህ ፖስተሩ ምናምን አስቀምጠው እንትን ሲሉ እዛ ጋር ደግሞ ታስወርዳለህ። እሺ ቆይ፣ በጣም የሚጋጭ ነገር ነው። ስለዚህ ማለት ነው ግድ የለም። ሁለተኛው ርዕሳችን ዶክተር አብይ፣ ኧረ ኧረ እባክህ እባክህ ዛሬም እሺ እንመክርሃለን፣ ዛሬም እንመክርሃለን። አንተ ሰውዬ እባክህ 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 ተጽፎ የሚሰጥህ እንትን ነገር ይኸውልህ ይኸውልህ በራሴ ጭንቅላት ሂድ። ለምን ተጽፎ እንደተሰጠ እናውቃለን። ዶክተር አብይ እንግዲህ ለሞ ፋውንዴሽን ነው አይደለ? ገብቶናል በደንብ አድርጎ ለምን ተሰጠ። በሰላም ስልጣን ያሸጋገረ እባክህ ቃል አቀባይ የነበረው የጨለማው እኮ ነው። እነሱ እኮ ጠቅላይ ሚኒስቴር አልነበረም። የጨለማው መንግስት ቃል አቀባይ የነበረው ያጎፍ ጫላው በአዋሳ ህዝብ ላይ ደም ታጥቦ ምን ብሎ በደረቱ እየተሳበ የደቡብ ክልል ጠቅላይ ሚኒስቴር አማካሪ ሆኖ መለስ ዜናዊ ለስር የተቀመጠ፣ ከዛ በኋላ እያንዳንዱ ኢትዮጵያውያን በየቦታው ላይ እየተገደለ ምን እያለ በአንድ በኩል ምን ይላል ለማስመሰል የሀዘናችንን እየገለጽን እየሞተ ሀዘናችንን እየገለጽን የጸጥታ ኃይሉ የወሰደው እርምጃ ትክክል ነው እያለ የነገረንን ጎፍጫላ በእኛ ላይ የተሳለቀብንን አንተ ከእንደገና እያደነቅኩ ምናምን ቅድ ግድ የለም። የአንተ ድምፅም ይተላለፋል። የአንተ ድምፅ ቆርጠን አውጥተንልሃል፣ ይተላለፍልሃል። ምንም ችግር የለውም። ስለዚህ ዛሬ የተባልኩ ዛሬም ተጽፎ የተሰጠህን ዳግም ይቅርታ፣ ዳግም ዛሬም ማለት ነው ዛሬም ተጽፎ የተሰጠህን የመጨረሻ በቃ ጨመላልቀው ነው። ለማንኛውም 5 ሚሊዮን ዶላር ሞ ፋውንዴሽን እንዲሰጥ ነው። እዚህ ጋር እኛ ቀድመን እናበላሽላለን። ሞ ፋውንዴሽን ቀድመን እናበላሽላለን። አንተ እዛ ጋር ስትሰራው እኛ እዚህ ጋር እናበላሽላለን። እናንተ ለምን እንደምትሰሩ እናውቃለን በደንብ አድርገን ይሄንን እነግራለን። ኢህአዴጋችን ኢህአዴግ ምናምን እባክህ ሰውዬ፣ አንተ ሰውዬ እባክህ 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 ሰላም ስጠን እባክህ እባክህ። አንተ ኢህአዴግ የሚባል ነገር የለም። ዝም ብለህ ኢህአዴግ የሚባል ነገር አትበልብን ነው የምንልህ። እባክህ እባክህ አንተ ሰውዬ እባክህ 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 ስለፈጠረ ቦርቃቃው ቀሚስ በል ገባ ቦርቃቃው ቀሚስ በልን። ኢህአዴግ የሚባል ነገር የለም። የምንድን ነው ኢህአዴግ የሚባል ነገር? የጨለማው መንግስት ነው። አንተም ራስህ እኮ የህዝብ ግንኙነት አንተ የህዝብ ግንኙነት ጠቅላይ ሚኒስቴር ተብዬው ያጎፍ ጫላው ለአንተ ደግሞ የሰጠው ምን ይባላል? የጨለማው መንግስት ቃል አቀባይ የነበረው ሁለታችሁም እኮ እናውቃቸዋለን። ማን የትኛው ጠቅላይ ሚኒስትር የት የት ቦታ ነው? አንተ የህዝብ ግንኙነት እንግዲህ አንተ በየቦታው እየሄድክ ሰላም መፍጠር ምን ማለት አንተ የህዝብ ግንኙነት ጠቅላይ ሚኒስትር ነህ። እሱ ደግሞ ምንድን ነው? የጨለማው መንግስት ቃል አቀባይ። ይሄም በል ቃል አቀባይ። ልዩነታቸው ይሄ ነው። ምንም ልዩነት የለውም። ስለዚህ አሁንም ቢሆን በክብር እየነገርን ነው። ሶስተኛው ርዕሳችን እነግራለን። ሶስተኛው ርዕሳችን ደግሞ ሶስተኛው ርዕሳችን እንግዲህ ሊቀ ሴጣኑ ይሄ ደግሞ የሶማሌ ክልል ሴጣን ነው የምንለው። እንግዲህ የሶማሌ ክልል ሴጣኑ አብዲሌ በሶማሌ ክልል ከተቀሰቀሰው ህዝባዊ አመፅ ጋር በተያያዘ ወደ አዲስ አበባ መምጣትና በጨለማው መንግስት ዋና አስተባባሪ ጌታቸው አሰፋ መምሪያ የተሰጠው መሆኑ፣ ይሄ መምሪያው እንግዲህ እርግጠኛ ነኝ ወገኖቼ፣ ያው ሽብር ነው፣ ሌላ ነገር መምሪያ አይደለም። እዚያ ተቃውሞ የተነሳውን መገልበጥ ወደ ሽብር መለወጥ ይባላል። ገባችሁ? ከዛ በኋላ የሚፈጠረው ነገር እዛ አካባቢ ላይ ወይ በኦሮሞና አማራ መካከል የሚፈጠር ነገር ይኖራል ማለት ሽብር፣ የቀውስ አፈጣጥ ዘዴ፣ ነገሮችን መገልበጥ፣ ተቃውሞ የነሳውን ከእንደገና ወይ ኦሮሞ ተነስቶ አንድ ሁለት ኦሮሞ እዛን ሂዶ አንድ ሁለት ሰው ኦሮሞ ገደለ ምናምን ብሎ ቀውስ አፈጣጥ ዘዴና ሽብር መፍጠር፣ ይሄንን በእንደዚህ አይነት መለወጥ፣ ከእንደገና ደግሞ የተለያዩ ባለስልጣኖችን ከዛ ቦታ ላይ ይሄ መልስ አልመለሰም ለህዝብ አልመለሰም ብሎ ቀባብተው ምን ብሎ ማንሳት፣ ያው አንስተዋል። ይሄን ሰሞንም ሁለተኛም ያነሳል ማለት ነው። ይሄ ደግሞ ምንድነው? እንደ ንጉሳን የራሱ በቤተሰብ በቤተሰብ ራሱ ማለት ነው። የሶማሌ ክልል በአብዲሌ በቤተሰብ በቤተሰብ የተያዘ ካቢኔ እንግዲህ የክልል ካቢኔ ማለት ነው። እናውቀዋለን፣ በደንብ አድርገን እንተዋወቃለን። ይህን ነው የምላችሁ ወገኖቼ። እንግዲህ አራተኛው ርዕስ የህዝብ አስተያየት ነው። የህዝብ አስተያየት ላይ ዛሬ ኤርትራውያኖችም ይገባሉ። ለኤርትራውያኖችም ቦታ እንሰጣለን።
እንግዲህ ለኤርትራኖች ባካችሁ፣ እንግዲህ ያው ሊቀ ሰይጣን ወያኔ ስለምታውቁት እርግጠኛ ነኝ እናንተ ናችሁ ምላጭ ያስተማራችሁት። ምላጭ እንዴት እንደሚተኮስ እናንተ ናችሁ ያስተማራችሁት። እናንተ ናችሁ ቁምጣ እየሰፋችሁለት፣ እናንተ ናችሁ ሰበንዶር ጫማ አስተካክላችሁ ምናምን አምድሮማን፣ ሱዳን አምድሮማን ላይ ያቺን ሸበጥ፣ ሰበንዶር ሸበጥ እናንተ ናችሁ እሷን ነገር በላስቲክ በምናምን እንደምን ብላችሁ ይሄ ለመሮጥ ያመቻል፣ ይሄ ጉድጓድ ውስጥ ትገባለህ፣ ደርግን ስትደበቅ እዚህ ጋር ጉድጓድ ውስጥ እየገባ ጫማ እንዳይከብድ ምናምን እናውቃለን ምስጢሩን። ስለዚህ እንደው ኤርትራያኖች ገብታችሁ ትንሽ ማብራሪያ ብሰጡን ደስ ይለናል። ይህን ነው የምላችሁ። እስቲ ቀጥታ ወደ መጀመሪያው ርዕሳችን ቁጭ ቁጭ እናድርግላችሁ ወገኖቼ። ከቻላችሁ እስቲ share አድርጉትና እስቲ እነዚህ ጎፍጫለዎች እንትን እንበል። በነገራችን ላይ አሁንም ቢሆን የገዛኸኝ ነብሮ የግድያ እንትን ላይ ከ South Africa እንትን Ethiopian community ጋር እየተነጋገርን ምን እያል ከቀብር በኋላ እንላለን። እስከ ቀብሩ ድረስ የተነጋገርነው ነገር ስላለ ያው አንዳንዴ ብዙ እንትኖችም አሉ። ለዛ ሲባል እስከዛ ድረስ ምንም የምንለው ነገር የለም። ምንም የምንናገረው ነገር የለም። ባለው ነገር የ South Africa ያለው community ጋር እየተነጋገርን ምን እያል እንትን እንላለን። ስለዚህ አንዳንዴ ወገኖች ነገሮች ከመቸኮላችን በፊት እወቁ። ሁለተኛ ደግሞ ይሄ እነዚህ page እኔ ወጣት ቢይዘውም በጣም ብዙ ነገሮች በተጠና ነገር የምንሄድ ነው። ገባህ? የማታውቁት ነገር አለ። አትናቁ። ሰው የሚንቅ ሰው መቼም ቢሆን፣ ሰው የሚንቅ ሰው መቼም ቢሆን፣ መቼም ቢሆን ያሰበበት ቦታ አይደርስም። ቶሎሳ ኢብሳ ልጅ ፊት ስላለው ወይም ልጅ ስለሆነ የምትንቀው ከሆነ በጣም እንትን ይላል። ነገሩ ታውቃላችሁ፣ ምን እንዴት እንደሆነ ታውቃላችሁ። ሁላችንም እንተዋወቃለን። ስለዚህ ማለት ነው አትናቀው። በንቀት በእብሪት የሚካሄድ ነገር ጥሩ አይደለም። ይህንን ነው የምንልህ። ይህንን እያልን እየነገርናችሁ በፍቅር እያስተማርናችሁ ንቀት ጥሩ አይደለም። ይህንን ነው የምንላችሁ። ሰው መናቅ ማለት በጣም ከባድ ነገር አደጋ አለው ማለት ነው ወገኖች። ለነገም ቢሆን ይህንን ነው የምላችሁ። እኛ የትም ቦታ ላለን የማንም ኪስ ውስጥ መግባት የምንችል ልጆች ነን፣ አቅም ስላለን ማለት ነው። አቅማችን በብር አይደለም እየገባን ያለ ነው። እባክህን ፕሮግራም እስኪጀመር ድረስ አሁን እንትን አትበል፣ ይበጠብጣል። እሺ በኋላ ትገባለህ። አሁን አይደለም መግባት የምችለው፣ ገና የህዝብ አስተያየት ላይ ነው የምገባ ከአንድ ሰዓት በኋላ።
እሺ እሺ።
Bye። ስለዚህ ሰውን መናቅ ማለት በጣም አደጋ አለው። በተለይ በተለይ ደግሞ ከዚህ ኮድ ጋር እጫወታለሁ የምትሉት ይኸውላችሁ ብዙ ነገር እንደ ተራራ ተቆልሎ ያለፈ ነገር አለ። ኢትዮጵያ ሲባል አይጧ ትለፍ። ለምን መሰላችሁ? እቺ ነገር ላብራራላችሁ ነው። ወደ ርዕሳችን እንገባለን። ለምንድን ነው ይሄ page ለኢትዮጵያ ሲባል አይጧ ትለፍ ብሎ ሁሉን ነገር የሚያልፈው ለምንድን ነው የሚለው ምንድን ነው መሰላችሁ? ሊቀ ሴጣን ወያኔ እርስ በራስ ስትጨቃጨቅ፣ እርስ በራስ መልስ ስትመላለስ ምን እንደሚሆኑ ታውቃለህ? ሊሙዚን ይኸውልህ፣ የሰርግ ሊሙዚን አላል፣ ሊሙዚን መጥቶ አምጥቶ ያጅቦ ምን ብሎ አንተን ያጅባል። ወይም ደግሞ ቡቡዜላ ምናምን ጥሩምባ ይነፋላል። በ plane ኑ ላይ ያጅበሃል። ስለዚህ እኛ ሊቀ ሴጣን ወያኔ ደቂቃ ውስጥ እንዲደሰት አንፈልግም። ለዛ ነው ሁሉ ነገር ለኢትዮጵያ ሲባል አይጧ ትለፍ ብለን እንደ ተራራ ተቆልሎ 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 በጣም በእርጋታ በምናምን ሁሉ ነገር ችለን የምናልፍ የማናቃለ በይኸውልህ ፍራቻ እንዳይመስላችሁ፣ ፈርተን ምናምን እንዳይመስላችሁ ወገኖቼ። እኛ ለኢትዮጵያ ሲባል የምናልፈው ፍራቻ ወይ ምናምን አይደለም። ለህዝብ ስንል ነው። ህዝብ አንድ ህዝብ ይኸው እንዳይበተን፣ ህዝብ እንዳይደነግጥ፣ በዛ ላይ ህዝብ እንዳይከፋፈል ነው። እኛ ለኢትዮጵያ ብለን እኛ እናንተ አሁን ለምሳሌ ተቀምጣችሁ በየቦታው ላይ ብር የምትሰበስቡ፣ ምን የምትሉ፣ አዳራሽ የምትከራዩ ምናምን እናንተን ፍራቻ ምናምን እንዳይመስላችሁ ወገኖች። እና ይኸውልህ ፈርቶን ነው ምናምን እንዳትሉ። ማንም ምንም ነገር ለማንም እንዳያመጣ። እውነትን ማወቅ ያለበት ህዝብ እውነትን ያውቃል። ከዛ በኋላ ያው ማስቲካ በእንደ ማስቲካ ታኝኮ የሚተፋ ይተፋል። ስለዚህ እባካችሁ ለኢትዮጵያ ሲባል እኛ የምናልፈው ፈርተናችሁ በቃ እንደፈራናችሁ የምትቆጥሩና እንደ ጀግንነት የምትቆጥሩ ሰዎች እያየናችሁ ነው። ስለዚህ ጥንቃቄ አድርጉ። በቃ ይሄን ነገር ነው የምነግራችሁ። ይሄን ነገር ስንነግራችሁ ሊቀ ሰይጣን ወያኔ ተደስቶ ሊሞዚን ይዞ መጥቶ ያጅብሃል። እኔ እናንተ ስንጨቃጨቅ፣ እኔ እናንተ መልስ ስንመላለስ፣ እኔ እናንተ እርስ በራስ ስንነካካ፣ ያ ደግሞ ጥሩ አይደለም። ሊቀ ሰይጣን ወያኔ ደገፍ ነው ማለት በተዘዋዋሪ ይሄ ነው። ስለዚህ ይሄን ነገር እያሰብን ሂዱ። ይሄን ነገር በማሰብ ሂዱ። እንደዛማ ከሆነ ወያኔ መጥቶ ይደግፋል። ምን ችግር አለው? ይሄንን ነው የምለው። ይሄንን የምናደርግላችሁ ለኢትዮጵያ ሲባል አይጧ ትለፍ እኛ ምክንያት ስላለን ነው። ይሄንን ነው የምለው። Thank you so much። እንግዲህ ብዙ ነገር እያየን ያለ ነው።
በጣም በብዙ ነገር የሚፈታተነን ነገር ስላለ ነው የገለጽንላችሁ። ይሄንን ነው የምለው። እስቲ ወደ ርዕሳችን ንግባ፣ ወደ ዋናው ርዕሳችን ንግባ ወገኖቼ። ወደ ዋናው ርዕሳችን ስንገባ ብዙ ነገሮች ስለምታውቁ ነው ይህንን ያልኳችሁ ማለት ነው። ይህንን ስላችሁ እኛ ፍራቻ ወይም ደግሞ እንትን አይደለም፣ ነገሮች እንዳይበላሹና ነገሮች ሁሉ ነገር በጥንቃቄ አንድ ላይ ሂዶ ወደ ድል እንድንሄድ ነው። ይህንን ነው የምላችሁ። ይህንን ማለት ደግሞ እኔ በእኔ ኤጅ ራሱ ይሄን ነገር ስነግራችሁ፣ እኔ የራሴ ኤጅ ሆኖ ይሄን ነገር ስነግራችሁ ትላልቆች ሊሰማችሁ ይገባል። እውነቴን ነው የምላችሁ። በጣም ትላልቆች ሊሰማችሁ ይገባል። ምን አይነት ትውልድ ነው የመጣው? እንደዚህ አይነት ትውልድ ሁሉ ነገር እያየ የሚያልፍ ነገር፣ ብዙ ነገር አሁን ለምሳሌ ትናንት ብዙ ነገር እየታውቃላችሁ፣ ብዙ መረጃ እጃችን አለ፣ ብዙ መረጃ እጃችን አለ። ይሄን ነገር የምናልፈው ለኢትዮጵያ ሲባል አይጧ ትለፍ ነው እንጂ ሁሉ ነገር የመጣ ነገር ወጥተን የምንናገር ከሆነ፣ ወጥተን የምንዘረግፍ ከሆነ፣ ወጥተን የምንለጥፍ ከሆነ ማን ነው የሚጎዳው? ታውቃላችሁ። እኔ አንድ ነኝ። እኔ ለብቻ የምኖር ልጅ ነኝ። እኔ አልጎዳም። ምክንያቱም እውነት ሲሆን ዛሬ እውነትን ብሸሽ ከነገ ወዲያ እውነትን ገብቶ እንደውም የበለጠ ትከተለኛለህ። እውነትን ትከተለኛለህ። ያንን አምናለሁ። ለዛ ሲባል እኔ ለዛ ነው እኔ አንተን ይሄን ነገር ነግሬ እኔ እንድትከተለኝ አልፈልግም። ለምን እንድትበታተኑ አልፈልግም። አንድ ላይ ሁናችሁ በህብረት አንድ ላይ እንትን ነው እንጂ እኔ ለስልጣን አለምሮጠው። እኔ ለምን እሮጣለሁ? ምን አገባኝና ነው እኔ የሁሉ ነገር አፈራርጬ አንተ እኔ ጋር እንድትመጣ ማድረግ? ምን ትከፍለኛለህ? Share ስታደርግ አትከፍለኝም። ታደንቀኛለህ። በእርግጥ በሆድ ውስጥ ነው የምታደንቀኝ። እኔ የምትረዳኝ ነገር አለ የለም። ግን እውነትን በእውነትን ለምን በቃ እውነትን ይዤ ነው የምሄደው። ይሄንን ነው። ከዚያ ውጭ ሌላ ነገር ምንም ዓላማ የለኝም። እኔ ለስልጣን አይደለም፣ እንደናንተ አዳራሽ ተከራይቼ አይደለም፣ እንደናንተ ርዱኝ ብዬ አይደለም የምሯሯጠው። ይሄንን እንድታውቁልኝ እፈልጋለሁ። ይሄንን ነው የምላችሁ። ከዚህ ውጭ ሌላ ነገር የለም። ርዕሳችን ላይ እንግባ። አንድ፣ በደቡብ አፍሪካ እንግዲህ ሊቀ ሰይጣን በደቡብ አፍሪካ ፕሪቶሪያ የሚገኘው የሊቀ ሰይጣን ወያኔ ኤምባሲ በገዛኸኝ ነብሮ ግድያ እጁን ከነከረ እና በጀግናችን ንጹህ ደም ፊቱን ከታጠበ በኋላ ዓለም አቀፍ ማዕበሉና ህዝባዊ ቁጣውን በመመልከት የማስመሰል የሐዘን መግለጫ ከ5 ቀን በኋላ ለዲፕሎማሲ ፍጆታ ሲባል ማውጣቱ። እስቲ መግለጫውን ላንብብላችኋ። መግለጫውን ላንብብላችሁ። ይሄ ጎፍጫላ፣ እስቲ ጎፍጫላው ምንድን ነው ያለው? ይሄ ኤምባሲ ምንድን ነው ያለው? ከ5 ቀን በኋላ ያወጣው። 5 ቀን ሙሉ የት ነበርክ ግን? በነገራችን ላይ 5 ቀን ሙሉ የት ነበርክ? ምን ይላል መሰላችሁ? እንግዲህ አሁን መግለጫውን ነው የማነብላችሁ። እንደው ባካችሁ ባካችሁ ትንሽ ያሳዝን እንትን በጣም ያማልም። እስቲ መግለጫው ላንብብላችሁ። በጣም የመጨረሻ አንዳንዴ ምን አይነት እንደው በቃ መግለጫዋ ራሷ በጣም ትገርማለች። በነገራችን ላይ ኤምባሲው በቃ ትግሬን ብቻ ለትግሬ ብቻ የቆመ ነው ብለን የትግሬ ኤምባሲ የሚባለውን በእናታችሁ በዚህ ይቆም። ከዚህ በኋላ የኢትዮጵያ ኤምባሲ የሚባለው ነገር ይቅር። ዘረኝነት አይደለም፣ ዘረኝነት አይደለም። ስለዚህ ይሄ ኤምባሲ የሊቀ ሰይጣን ወያኔ ካድሬዎች፣ የትግራይ ካድሬዎች ለእነሱ ብቻ የቆመ በማል ይስተካከልኝ። እስቲ መግለጫው ላንብብላችሁ። የእነሱ የኢትዮጵያ ፕሪቶሪያ ይላል። እሺ እባክህ፣ ኤምባሲ በአቶ ገዛኸኝ ገብረ መስቀል ነብሮ በደረሰው ድንገተኛ ሞት የተሰማውን ድንጋጤና ሐዘን፣ ድንጋጤ ደስ ብሎ ሲጨፍር አልነበር? ደስ ብሎ ደህንነት ላይ፣ አገር ቤት ደህንነት ላይ ምን አልክ? እንደው ቃል በቃል ደህንነቱ ያለውን ልንገርህ። ለማ መገርሳ አውሬውን ይዘነዋል፣ አውሬውን ይዘነዋል ያለውን አውሬውን አንደኛውን አውሬ አሳርፈነዋል አላችሁ። ውርስ እንትን ደህንነት ላይ አንደኛውን አውሬ አሳርፈናል ብላችሁ ስትሰለቁ ነበር። የተሰማንን ድንጋጤና ሐዘን እየገለጽ ፓለው እየገለጽክ ከሆነ ደግሞ 5 ዓመት 5 ቀን ሙሉ ምን አባክ አስቀመጠ? 5 ቀን ሙሉ ምንድን ነው ያስቀመጠ ታዲያ? 5 ቀን ሙሉ ምን ትጠብቃለህ? ሰይጣን አርዮስ ዳቢሎስ፣ እናንተ እርኩስ፣ 5 ቀን ሙሉ ምን አስቀመጠ? ለቤተሰቦቿ ምን ይላል? ጊዜ ቀጥሎ ደግሞ ለቤተሰቦቹና ለወዳጆቹ መጽናናትን ይመኛል። እሺ እባክህ ራስህ የፈለግከውን አድርገህ ምን ብለህ የልብህ ደርሶ ምን ብለው አገር ቤቱ ላይ እየተጨፈረ አውሬውን አንደኛውን አውሬ አልክ፣ አውሬ አልከን የእኛን ጀግና አውሬ አልከን እኛ የተዋደቀውን አውሬ አልከው፣ ያንን አረንጓዴ ቢጫ ቀይ ለብሶ እጅ ከእጁ ላይ የማያወልቀውን አውሬ አልከው። እናንተም አውሬ ያለው ናቸው፣ አውሬ አልከው። አዎ፣ አውራው ማለት ነው። እኛ ገልብጠነዋል። አውሬ ያልከውን እኛ በአውራው ገለበጥ ነው። አዎ አውራው፣ አዎ የኢትዮጵያ ዋርካ፣ የጸረ ወያኔ ዋርካችን። አዎ እኛ እናንተ አውሬ ያላችሁትን እኛ በአውራ ገልብጠነዋል። ግድ የለም። እሺ እዚህ ጋር ደግሞ እንግዲህ ይላል መጽናናትን ይመኛል። አሁን እንግዲህ እዚህ ጋር ስሙ፣ እንግዲህ የሚያላግጠውን አሁን እዚህ ጋር ስሙ። በአቶ ገዛኸኝ ገብረ መስቀል ሞት እጃቸው ያስገቡ ግለሰቦች በሕግ እንዲጠየቁ። እሺ ታዲያ ምን አለበት ታዲያ? ታዲያ እናንተ ውስጥ ተጠይቁ፣ እንትን በለዋ፣ እጅ ስጧ። ውጣና ለሳውዝ አፍሪካ ፖሊስ እጅ ስጣ። ውጣና ውጪና ስጫ። ያቺ ኮሎኔለዋለች። ውጡና ስጧ ከዛ ውስጥ እናንተ ናቸው ያው ላደረጋችሁ። በጣም ብዙ ድራማ፣ ዋና ድራማ ከኤምባሲ ውስጥ ነው። ውጣና እጅ ስጣ። ውጣ፣ አይነ ይውጣና የሌባ አይነ ደረቅ። እሺ እባክህ ቆይ እስቲ እዚህ ጋር ሞታቸው እጃቸው ያስገቡ ግለሰቦች በህግ እንዲጠየቁ። እሺ ውጡና እጅ ስጡ ብያቸዋለሁ። የበኩላችንን ድርሻ የምንወጣ መሆኑን ከወዲሁ ለመጠቆም እንወዳለን። ለመጠቆም፣ እሺ አስቡት። ለመጠቆምና ይኸውልህ ለመጠቆምና አስፈላጊውን ትብብርና ኃይል እናደርጋለንና ለመጠቆም ጠቆመ። ይኸውልህ ልብ በሉ፣ ይህቺን አማርኛ ራሱ መያዝ ነው ያለባችሁ። ይኸውልህ ልብ በሉ፣ አማርኛ ለመጠቆም እሺ ሙሉ ኃይላችንን አድርገን እንሰራለንና መጠቆም ይለያል። የዚህ ጋር አፌ ማፋፌዝ እንዴት እንደምታፌዝ አየህ፣ ለመጠቆም። እሺ እባክህ ማንን ነው ታዲያ እንትን ለራስህ ራስህ ሰርተህ እኮ ነው፣ ራስህ ነው እኮ ያደረግከው። ውጣና እጅ ስጥ። ውጣና ደግሞ ይኸውልህ ደቂቃ ጊዜ ይፈጃል እንጂ አይቀርላችሁም፣ አይቀርልህም። ለእያንዳንድ እያንዳንድ አይቀርልህም። ያው ታውቀዋለህ፣ ጭራ ተይዘዋል፣ ጭራ ተይዘዋል። ለማንኛውም ጭራህ እንዴት እንደተያዘ እኔ አግኝቻለሁ። ለማንኛውም ግድ የለም፣ ጭራህ እንደተያዘ አውቀዋለሁ። ግን ዛሬ ማለት ነው የቀብሩ ስነ ስርዓት መፈጸም ስላለበት፣ የቀብሩ ስነ ስርዓት በሰላም መጠናቀቅ ስላለበትና ሁሉንም በፍቅር እየወደድን ሁሉንም በፍቅር እያከበርን ስር መሰረትን ማን ማን እንደሆንክ ምን እንደሆነ ሁሉ ነገር እናውቃለን። የማናቅ እንዳይመስልህ በጣም ብዙ ነገር እናውቃለን። ገባ? በጣም በጣም ብዙ ነገር እናውቃለን። ገባ? በተለይ ሁላችሁንም አግኝቻችኋለሁ። ማን ማን ነው? ማን ምንድን ነው? ማን ማን ነው? ኪሳችሁ ውስጥ እናንተ ነጥብ ቦታችሁ ሁሉ ያውቃችኋለሁ። እንተዋወቃለን። በቃ ምን እንደሆነ ታውቃላችሁ። አታቁኝም የምላችሁ ለዚህ ነው። አዎ የልጅ ፊት ነው። አዎ ልጅ ነው ቶሎ ሳይብሳ ግን አታቁኝም። አውቃችኋለሁ። እኔ እናንተ እንኳን እናንተ እንደዚህ ያን ነገር እንትን አባቶቻችሁ የሚሰሩትን እንትን እየተናገርኩ አባትህ እዛ ጋር የሚሰራውን የሽብር የፈዲያ ሽብር እያነሳው እየነገርኩ ነው ያለሁት። አሁን እዚህ ጋር እንጠቁማለን አለ። እስቲ ቀጥለው ደግሞ ምን ይላል? እሺ እንጠቁማለን ይላል። መሆኑን ለመጠቆም እንወዳለን። እሺ በሌላ በኩል ይላል እንግዲህ አሁን እዚህ ጋር ነው እንግዲህ በሌላ በኩል ይህንኑ አሳዛኝ ክስተት ለፖለቲካ ፍጆታ ለማዋል የሚደረግ እንቅስቃሴ ከሰብአዊነት ያፈነገጠ መሆኑን እየገለጽ በዚህ ድርጊት የመንግስትና ማህበረሰብ መወንጀል ወንጀል ፈጻሚ በትክክል እንዳይለይ አቅጣጫ የሚያስት መሆኑን ከወዲሁ ለመግለጽ እንወዳለን። እስቲ ኧረ እባክህ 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 አይናችሁን በደንብ አጥባችሁ ምን ብላችሁ አንዳንድ እንዴት ምን ብዬ ልንገር፣ አጠገብህ ሁኜ ምን ብዬ እንደው አቅም ቢኖረኝና በዚህ ሰዓት እንደው ምን መናገር አንዳንዴ ምን ያደርጋል ያማል። ብቻ ምን እስኪ እንደገና እንትን ልበላት። እዚህ ጋር ኤምባሲው ምንድን ነው የሚለው እዚህ ጋር እስቲ እሺ በሌላ በኩል ይላል፣ በሌላ በኩል ይህንን አሳዛኝ ክስተት ለፖለቲካ ፍጆታ ባቲ ይጥፋና ይሄ ልጅ አርብ ዕለት ስብሰባ ላይ ምን አባክ ነው ያደረጉ? ሁለት ሆኖ እንደዛ ሲቀርጹ ምን ብለው ቪዲዮ የተቀረጸው ምን ሲሉ ምን አባክ ነው እንትን ያሉ። ከዛ በኋላ አርብ ዕለት ያ ነገር ተፈጸመ፣ ዛቻ ሁሉ ነገር ተፈጽሞ ምን ብለው ሴቷና በተለይ ማንትን ኤምባሲ ውስጥ የነበረው ደህንነቱ ያ ሁላ ፍጅት ምናምን ሲደረግ ከዛ በኋላ ነገሮች አልሆን ብሎት ከዛ በኋላ የቀረጸውን ቀርጾ ምን ብሎ ወጣላችሁ።
ከዛ በተቀመጠበት ነው ገዛኸኝ ነብሮ እየሰረቀ ነው የገደልከው፣ እየሰረቀ ነው። ቤቱ ሱቁ ላይ ቆሞ እየዘረፈ ሊዘርፉት ነው የተገደለው። እሱ እኮ የተገደለው እኮ በእናንተ ትዕዛዝ በተቀመጠበት እኮ ነው። እየዘረፈ አይደለም። ሱቁ ላይ ቆሞ ሱቁን ንብረቱን ሌላ ዘራፊ መጥቶ እቃውን ሊወስድበት ወይ እቃውን ሊዘርፍ አይደለም መጥቶ የገደለው። የሞተው ለኢትዮጵያኖች፣ የሞተው ለኢትዮጵያኖች፣ ለኢትዮጵያኖች ክብርና ለኢትዮጵያኖች መስዋዕት በመክፈሉ ነው። ከዚህ ውጭ ሌላ ነገር የለውም። አገሬን ስላለ፣ አገሬን ኢትዮጵያ ስላለ፣ ባንዲራዬን ስላለ ነው። ዛሬ የእሱ ልጅ ህፃኗ ልጅ የ13 ዓመት ልጅ ምን ብላ እንደምታለቅስ፣ አባቴን እኔ ዶክተር ሆኜ አባቴን ሳላክመው ምን ብላ ስታለቅስ ያ የማይሰማ ከእንደገና ይሄን መግለጫ ስታወጥ፣ ይሄን መግለጫ ታውጥተህ ምን ብለህ ትሳለቅብናለህ? ራሳችሁ አስደርጋችሁ በደም ምናምን ተነክራችሁ ምን ብላችሁ ከእንደገና ይሄንን ታደርጋለህ። ያማል። ከዚህ በላይ ምን አይነት ህመም እንዳለ አላቅም። እኔ እስከ መቼ ድረስ እንደዚህ እንደምትቀልዱብን ይገርመኛል። ግን እናንተ ለፍርድ የምትቀርቡ መሆናችሁን አታውቁም። እሺ፣ በጣም ያማል። ከህመምም ህመም በላይ ደግሞ 5 ቀንስ ለምን ፈጀ እንደው ለማስመሰልስ ቢባል እንደ ካካ ይኸውልህ ህፃን ልጅ እንደ ካካ እንደሚነካው ነገር አየህ አይደለ? አንተ ማለት ነው። አንተ ማለት አንተ አውሬ አልክ፣ እኛ ግን የኛ አውራችንን ስነካ ይሄ መላው የዲያስፖራ ላይ ያለው ተናግቶ ምን ብሎ እንደ ህፃን ልጅ እንደ ካካ እንደምትነካ ሁሉም ሊቀ ሰይጣን ወያኔ አውሬው ካድሬ የተባለ ጠቅላላ ሁሉም አገለለዋ። በአይነ ቁራኛ አየው፣ ማየቱላ አስጠላው። ማየቱላ መጨረሻ ላይ ቆስሎ ቆስሎ የሚሸተውን ሽታ ታውቃለህ? እንደዛ አሸተተ። ውጪ ላይ እጅ እጅ አለው። ግን ምን ያደርጋል? እስካሁን ድረስ ጨካኝ አይደለንም። እኛ ግን እንድንጨክን ያደረጋችሁ። እኛ ግን እንድንጨክን ያደረጋችሁ። ከዚህ በኋላ ግን ጨክነናል። እውነቴን ነው የምላችሁ። መጨከናችንን ልንገራችሁ። እኛ እናንተን አንገልም። እኛ እናንተንም እንትን ለማለት እናንተ ላይ አይደለም። እናንተ በኤርትራ case የሰጣችሁት በተለይ ዩናይትድ ኪንግደም ላይ ያለው በተለይ የትግራይ ሊግ የተባልከው እናንተን በ fake identity ኤርትራኖች ብላችሁ በ fake identity የሰጠው ከዚህ በኋላ እስከ መጨረሻው ድረስ እንፋለማለን። ይህንን አስረግጬ እነግርሃለሁ። ምክንያቱም አስጨከናችሁን፣ ጨካኝ ያረጋችሁን፣ ጨካኝ ያረጋችሁን። መታችሁ ድንበር አልፋችሁ የሳውዝ አፍሪካ ሉዓላዊነት የአንድ ሀገር ሉዓላዊነት ጥሳችሁ የሽብር ድርጊት ይላችሁ የፈጸማችሁ መቼም በሆነ እንፋታችሁም። አስጨከናችሁን በያለንበት ሀገር ላይ እያንዳንዱ ኢሚግሬሽን ላይ ገብቶ ታች ላይ link ኡ ላይ ያየ ምን እያለ fake immigration የሚለው ላይ የራስን identity የራስን detail ሳታስቀምጥ ያ ሰው detail ኡ ካለ ማን ማን እንደሆነ ቁጭ አድርገህ ማስቀመጥ። ከዛ በኋላ ራሱ immigration find out ያደርገዋል። ቀላል ነገር ነው። በተለይ ደግሞ የበለጠ መረጃ ያላችሁ ለምሳሌ መረጃ ማለት በኤርትራ case ሰጥቶ የትግራይ ተወላጅ የትግራይ ሊግ ወይም ደግሞ የወያኔ ሓርነት ትግራይ በተለይ ባንዲራውን ሰቅሎ የሚናገረው ንግግር ወያኔን የሚደግፍ አይነት ሊቀ ሰይጣን ወያኔ የሚደግፍ አይነት ነገር ከተናገረ ያ ትልቅ evidence ነው። ምንም evidence አያስፈልጋችሁ። ምንም evidence አያስፈልጋችሁ። ቪዲዮ መያዝ፣ ዩቱብ ላይ ቪዲዮ ከተገባ ወዲያውኑ download ማድረግ መያዝ ሁሉ ነገር። ከዛ በኋላ በዛ link መሰረት መረጃ የተጠናከረ መረጃ የምትፈልግ ከሆነ ለኢሚግሬሽን መረጃ ትሰጣላችሁ። ትክክለኛ ስሙን እሱ መረጃ የሚናገረውን ቪዲዮ ሁሉ ቀርጻችሁ መስጠት። ከዛ በኋላ ራሱ ይጨርሰዋል፣ ራሱ ይወጣዋል። አስጨከኑን፣ አስጨከኑን ብዙ ነገር አይተን ይሄንን ነው የምነግራችሁ። እስኪ እዚህ ጋር ከመስመሬ ሳልወጣ እዚሁ ጋር ኤምባሲው ላይ የምነግርህ ከ5 ቀን በኋላ ይሄን መግለጫ ወጣ። እንግዲህ ለፖለቲካ ፍጆታ ምናምን እንደ ካካ ምናምን ራሳችሁ አደረጋችሁታ። ማን ነው የእንትን ኤምባሲ? ማን ነው የኢትዮጵያ ኤምባሲ የሚባል ነገር የለም። የሊቀ ሰይጣን ወያኔ ነው። እናንተ ናችሁ ራሳችሁ እንደ ይሄ ሁላ ህዝብ ላይ እንድንጨክን ያደረጋችሁ። እኛ እኮ የትግሬ ጥላቻ የለብንም። እናንተ ትግሬዎች እኮ በኤርትራ case እንደሰጣችሁ እኮ እናውቃችኋለን። እኛ እኮ ይሄ ሁሉ ነገር ችለናችሁ እኮ ነው። ሁሉ ነገር ስታደርጉን፣ ስትጠቁሙን፣ ምን ስትሉን፣ ስታባሩን፣ ስትሰድቡን፣ እንገላለን ስትሉን አልጨከንባችሁም። ግን ሄዳችሁ ድንበር አልፋችሁ ሄዳችሁ ያንን ጀግና ገደላችሁት።
ያን ጀግና በጥይት በሳስታችሁ ገደላችሁት። በተቀመጠበት ጨካኝ አረጋችሁን። ነካክታችሁ ነካክታችሁ ጨካኝ አረጋችሁ። ጨካኝ ስታደርጉን ግን አሁንም በሆነ እኛ በግድያ አናምንም። እናንተን በመቅጣት ከዚህ በኋላ እኛ መካከል ላይ እንዳትቀመጥ በኤርትራ case እስከተጠ ድረስ ቀጥታ እዛው ወደ አድዋ መመለስ አለብህ። እዛው ወደ እንጥጮ መመለስ አለብህ። ይሄንን ነው የምንልህ። ይሄንን መልስ ደግሞ ለማድረግ ሁላቸውም ቀጥታ ሁሉም record አለ፣ ቪዲዮ አለ፣ ሁሉ ነገር አለ። ይሄንን ነው የምንለው። ስለዚህ ማለት ነው አሁንም ቢሆን ያስጨከናችሁን እናንተ ናችሁ። እስቲ ከእንደገና ደግሞ እዚሁ ጋር 5 ቀን በኋላ ይሄን መግለጫ ወጣ። እንግዲህ ኤምባሲው ማለት ነው። 5 ቀን በኋላ ህግ መግለጫ ካወጣ በኋላ ምን ተፈጸመ? አዲስ አበባ ላይ ደግሞ አዲስ አበባ ላይ ትላንትና ምን ተፈጸመ? በአዲስ አበባ ከተማ እንግዲህ አንተ ይኸውልህ መግለጫ ወጣችሁ፣ ልብ በሉ። እኛ አላደረግንም፣ አይናችንን በአይናችሁን በደም አጥባችሁ አድርጋችሁ ምን ብላችሁ ማለት ነው፣ አድርጋችሁ ማለት በጀግናችን ማለት ነው፣ በጀግናችን ንጹህ ደም ፊቱን እንግዲህ ከታጠበ በኋላ ማለት ነው፣ ኤምባሲ ፊቱን ከታጠበ በኋላ ዓለም አቀፍ ማዕበሉና ህዝባዊ ቁጣው በመመልከት የማስመሰል የሀዘን መግለጫ ከ5 ቀን በኋላ ለዲፕሎማሲ ፍጆታ ብቻ ሲባል ማውጣቱ እንዳለ ሆኖ ማለት ነው። ይሄንን ካረክ በኋላ በምን አይነት ሂሳብ ነው አዲስ አበባ ከተማ ላይ፣ በአዲስ አበባ ከተማ ማለት በአዲስ አበባ ከተማ በቀድሞው ወረዳ 13 ቀበሌ 06 ልዩ ቦታ ኮሪያ ሰፈር የገዛኸኝ ነብሮ ቤተሰብ መኖሪያ አካባቢ የሰፈሩ ልጆች የገዛኸኝ ምስል የያዘ ትልቅ ፎቶ ፖስተር በመስቀላቸው በሊቀስታን ወያኔ ሚሊሻ ፌዴራል ፖሊስ አካባቢው ላይ በመሄድ ፎቶውን አውርዱ አታውርዱ እንጃ ግራንጃ በመፍጠር እና ፎቶ በግዳጅ መነሳቱ። እሺ ታዲያ እዚህ ጋር ላይን ካረቅ ይሄን መግለጫ ካወጣ አዲስ አበባ ከተማ ላይ በቀድሞ ወረዳ 13 ቀበሌ 06 ልዩ ቦታ ኮሪያ ሰፈር ለምንድን ነው የእሱ ፎቶ እንዲነሳ አድርጋችሁት? ለምንድን ነው ወጣቱ የእሱን ፎቶ ላይ ቁጭት እልህ ራሱ እንኳን ሀዘኑ እንዳይገልጽ ለምን አረጋችሁት? ለምን አረጋችሁት ታዲያ? ለምንድን ነው የተደረገው? እዛ ጋር ለማስመሰል ያ መግለጫ ወጣ። ከእንደገና ደግሞ እዚህ ጋር የሰፈሩ ልጆች ምኖች ያንን ፎቶን ሀዘን ምናምን ተውጦ ምን ብለው ያንን ፖስተር ለምን አስነሳችሁ? ንገረኛ፣ ንገረኝ እስቲ። እናንተ በደም የታጠባችሁ፣ እናንተ እድሜ ልካችሁ በደም የተነከርክ እናንተ ሴጣን አሪዮሶች፣ እናንተ እኮ የሰው ደም ካላያችሁ እኮ እንቅልፍ አይነሳችሁ። ለነገሩ በሰው ደም ታጥበ ምን ብለህ ሰክረ ምን ብለህ ሌሊቱን ሙሉ እንቅልፍ ስለማተኛ መጨረሻ ላይ በመጠጥ ነው የምተኛው። በመጠጥ እየጠጣ በመጠጥ በቃ በመጠጥ እየሰከርክ ራስን እያስረሳ ምን እያልክ ራስን መጨረሻ ላይ ጉበት እኮ ሞቷል እኮ። የእናንተ ጉበት እኮ አይደለም ያላችሁ። የእናንተ ጉበት ያላችሁ መሰላችሁ? በእኛ ደም እየሰከርክ እንቅልፍ አላሰኛህ አለ። የእኛ ደም እንቅልፍ አላሰኛህ አለ። የእኛን ጥፍር እየነቀልክ የእኛን ብልት በጥይት እየበሳሳ እየገደል መጨረሻ ላይ ሀገር ቆቋርጠ ምን ብለህ ሀገርን ጥለንላችሁ ወጣን። በቃ እስቲ ህይወውና በመሰራ በሙዝ ላይ ተደገፍኮ እስቲ ይሁንላችሁ ብለን አገር ለቀን ወጣን። አገር ለቀን ወጥተን አገር ጥሰህ ምን ብለህ ሌላ ሀገር ሉዓላዊነት ደፍረህ መተህ በጥይት በሳስተህ ገደልከን። መጨረሻ ላይ የሰፈሩ የአብሮ አደጎቹ ፖስተር ሰቅሎ ምን ብሎ እያዘነ ሀዘኑን እንኳን እንዳይገልጽ እንጃ ግራንጃ ፈጥረ ምን ብለህ ወከባ ፈጥረ ምን ብለህ ፖስተሩን በግዳጅ አስነሳ። ታዲያ እሺ፣ ታዲያ አሁንስ ማን ነው የገደለው? ማን ነው የገደለው ታዲያ? አሁንስ ማረጋገጫ አይሆንም ለዚህ ኤምባሲ? ለዚህ ኤምባሲ ማረጋገጫ አይሆንም ወይ? ይሄስ ማረጋገጫ አይደለም? ይሄስ የዚህ ኤምባሲ ምንድን ነው ለዚህ ጉዳይ? ስለዚህ እንደው አንድ ነገር ልንገራችሁ። አንድ idea መታለኝ ወገኖች፣ ዝም ብላችሁ እቺን idea ተቀበሉኝ። ይሆናል አይሆንም አይደለም። ማንኛውም ነገር ከማድረግ ወደ ኋላ አይደለም። ኤምባሲው ላይ እውነቴን ነው ብላችሁ ይሆናል አይደለም፣ የማይሆን ነገር ነው የምነግራችሁ። የማይሆን ነገር ነው፣ ግን የማይሆን ሆኖ ይኸውልህ ዓለም አቀፍን ለማሳወቅ ይኸውላችሁ ይሆን አይደለም የምነግራችሁ፣ ግን ሌላው ዓለም አቀፍን ማሳወቅ፣ ሌላ ህብረተሰብን ማሳወቅ፣ የሌላው ህብረተሰብ ምን ያክል እርምጃ ላይ እንዳለን ማሳወቅ። አንድ idea ልንገራችሁ ወገኖች፣ idea ነው። ከፈለክ ተቀበለው፣ ካልፈለክ ተው። ኤምባሲው እንዲዘጋልን የሚል petition ብንጽፍ ለእያንዳንዱ ከተማዎች ማለት ነው፣ ለእያንዳንዱ ከተማ petition መጻፍ፣ እያንዳንዳችን ባለንበት ያንን petition የትኛውም ሀገር ላይ የሆነው ለዛ ሀገር petition መፈረም አንድ ላይ። ለምሳሌ እንግዲህ South Africa ላይ ከሆነ እያንዳንዳችን የትኛውም ሀገር ዲያስፖራ ላይ ያ ኤምባሲ ላይ petition መፈረም። ለምሳሌ እንግሊዝ ላይ ከሆነ የኢትዮጵያ ኤምባሲ ይዘጋ የሚል petition መፈረም። ያንን ስናደርግ ምን ነው ታውቃላችሁ? ወይ የእንግሊዝ መንግስት ኤምባሲ ያዘጋል አይደለም፣ ወይ ደግሞ South Africa ኤምባሲ ያዘጋል አይደለም። አያዘጋም። ግን አንድ ነገር አለ፣ አንድ መልእክት አለ ወገኖች፣ የማታውቁት መልእክት አለ። እቺ መልእክት ልብ ብላችሁ ስሙ። ይሄ ነገር petition ተፈራርመን ስንፈርም ይሄ ኤምባሲ ይዘጋ ስንል የእንግሊዝ መንግስት ወይም ደግሞ የ South Africa መንግስት አይዘጋውም። ግን አንድ ጥቅም እናገኛለን። ምንድን ነው ጥቅሙ? በል ወገኖች፣ ምንድን ነው አላማውና ምንድን ነው የምትለው ነገር ምንድን ነው ታውቃለህ? ይሄ ነገር ላይ ስንፈርም በጣም ማለት ነው እያንዳንዱ ምን ያክል ማለት ኤምባሲ የተባለ ለዜጎቹ እንዳለመቆሙ ማሳየት፣ ኤምባሲው ራሱ ማለት ገዳያችን አስገዳያችን መሆኑ ማሳወቅ፣ ለሚመለከተው ባለድርሻ አካላት ማሳወቅ፣ የኢትዮጵያ ኤምባሲ የሚባለው ለራሳችን ሳይሆን ለራሱ ሊቀ ሰይጣን ወያኔ ለራሱ ብቻ መሆን ማሳወቅ። ይዝጉት አይዝጉት አይደለም። እኛ ሌላው ማህበረሰብ ማሳወቅ ነው። እኛ ሌላው ማህበረሰብ እንዲያውቅልኝ ማለት ባለድርሻ አካላቶች ሁሉም እንዲያውቅልኝ ማለት። ይሄ ምስጢሩ አሁን ገባችሁ? በጣም እንግዲህ በጣም ይሄን ነገር የሚያውቅ ሰው ምንድን ነው መሰላችሁ? ጥቅሙን የሚያውቅ ሰው በጣም በትምህርት የነጠቁ ሰዎችና ምን አይነት ከባድ ነገር እንደሆነ ይሄ ቃላት ያውቁታል። የተማሪው ኃይል ለምሳሌ ጠበቆች አሉ፣ ዳኞች አሉ፣ ለምሳሌ የህግ ሰዎች አሉ፣ በጣም የተማሩ በጣም አገሪቱ ኢትዮጵያኖች ያልተማረ የለም። ዶክተሮች አሉ፣ ፕሮፌሰሮች አሉ፣ ሁሉም ይችላል። ይሄ ነገር መፈረም ማለት ጥቅሙ ማለት ለ human right ኦች በቃ ምን ብዬ ነው ለሁሉም ባለድርሻ አካላት በጣም ይገርማል። ምን ያክል ደረጃ ላይ ኤምባሲው ለመማረራችን፣ ኤምባሲው ለእኛ ለመቆሙን፣ ኤምባሲው ራሱ በጣም ወደድክም ጠላህም የአንድ ብሔረሰብ አገልጋይ መሆኑን ማሳየት ነው። በጣም እንግዲህ የሚገባችሁ ከሆነ በሚገባ ቋንቋ ነግሬያችኋለሁ። ይሄ ነገር በጣም አደገኛ ነገር ነው ወገኖቼ፣ ለነሱ በጣም አደገኛ ነገር። ይሄን ያህል ማንም አላሰበውም፣ እስካሁን ድረስ አልታሰበም። እንደው አንድ ሴትዮ የሆነ ነገር ይሄን ነገር አስባ በጣም ገርሞኝ ምን አይነት ነገር እንዴት ነው ይሄ ነገር ምናምን ብዬ እንትን ያልኩት። ስለዚህ ይሄ ነገር ላይ ምን መደረግ አለበት የሚለው እያንዳንድ ምልክት የሰጠው ነው። ውጪ ላይ ያለው፣ አሜሪካ ያለው፣ ካናዳ ያለው፣ አውስትራሊያ ያለው በጣም ምልክት እየሰጠው ነው። ይሄ ምልክት የምትወስድ ከሆነ ውሰደውና ይሄ ልጅ ምንድን ነው የተናገረው የሚለው ልብ ብለህ እንትን በል። ከዛ በኋላ ፊርማ ሲፈረም ኤምባሲው ይነሳል ወይ ደግሞ ኤምባሲው ይዘጋል አለ። በቃ የሆነ የምታሳውቀው point ኦች አሉ የነገርኩ ያንን ነገር ነው። ከዛ በኋላ ለኢትዮጵያኖች አለመቆም በተለይ አረብ ሀገር ያለው ይሄንን ነው። ስለዚህ ወገኖቼ ይሄንን እያል እንግዲህ አሁንም ቢሆን South Africa ላይ እንግዲህ ኤምባሲው ያደረገው ነገር አሁንም ቢሆን ከ5 ቀን በኋላ የት ነበራችሁ የሚለውን ለእናንተ ተወላቸዋለሁ። ምክንያቱም ደነገጥክ፣ ደነገጣችሁ፣ ሽንት በሽንት ምን አለ ዋይ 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 ዋለ ምን እንዳልተቀለ እግዚአብሔር እውነቴን ነው የምልህ ከደህንነት ዋ ዋኔ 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 ዋይ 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 አታ አለ ስህተት ነው የተፈጠረው አለ። ለምን ይሆናል አለ። አንደኛው ደህንነት እግዚአብሔር እንደዚህ ነው የሚሉት እንደዚህ ብለው እንዴት ነው በቃ መነብሮ መገደል ያለበረበት ስህተት ነው ስህተት ነው። እንደዚህ መሆኑን ብናቅ ኖሮ በተንከባክበን በተቀመጥነው እኛ ራሳችንን መጠበቅ ነበረብን አለው። እኛ ራሳችን መጠበቅ ነበረብን ነብሮ ነው ያለው። ደህንነት አገር ቤት ያለው መጀመሪያ ቀን ተደሰቱ። አሁን የህዝቡ መናጋትና የህዝቡ እልህ ቁጭት 1000 ነብሮች መፈጠሩ ሲያው ምን እያሉ ነው እንትን ደህንነቶች አገር ቤት ዋይ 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 እንደዚህ እያሉ ነው። በጣም ደንግጠው እኛ ራሳችን ምንጠብቀው ነበር አሉ። ይሄ ሁላ ሰው እንደዚህ ይሄ ሁላ ሰው የሚወደው ሰው ቢሆን ኖሮ እኛ ራሳችንን ጠብቀው ነበር። ዋኔ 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 እያለ ነው ያለው። እግዚአብሔር እውነቴን ነው። ይሄንን እያለ ያለው ደህንነት እንግዲህ ደግነቱ እኛ እናውቃቸዋለን፣ እኛ እናንተ እናውቃቸዋለን። እኛና የእኛ ኮድ ያው አለ branch ኡ ማዕከላችሁ ላይ እንዳለ ምን እንደምታወራ ምን እንደምተነፍስ አንድ ቦታ ስተነፍስ አንዱ አንዱ ላይ አንዱ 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 ምን እናውቃለን ብቻ። ስለዚህ ማለት ዋይ ዋይ ዋኔ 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 አለ ስለ መገደል የለበትም ነበር። የሀገር ቤቱ ደህንነት መገደል አልነበረበትም። እኛ እኮ ይፈራሉ ብለን ነበር። እኛ እኮ ዲያስፖራውን ለማስፈራራት ነበር። እኛ ከዚህ በኋላ ዲያስፖራው አንገቱን ደፍቶ ሁሉም ይፈራል ብለን ነበር። አሁን ዋይ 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 እያለ ነው ያለው ሊቀ ሰይጣን ወያኔ። እግዚአብሔርን እንደዚህ እያለ ያለው በጣም ደንግጦ ምናምን ይሄ ሁላ ሰው ወጣ ምናምን፣ ይሄ ሁላ ሰው እንደዚህ ሆነ። በቃ በየጊዜው መረበሽ በዚህ ጉዳይ ላይ እንትን ማለት እኔ እያንዳንዷን ነገር ያው እቺ የምታስቅ ነገር አለችም፣ የምታስቅ ነገር ይሄ በዚህ ሰዓት የምናለቅስበት የምናዝንበትና የምናለቅስበት ሰዓት እንጂ እንደው ባነጋገራቸው አነጋገራቸው ልንገራችሁ ብዬ ነው። ስለዚህ ይሄንን ነው ብላችሁ ይሄን አለን እንተዋወቃለን። አንተ በደም የታጠብከው፣ በደም የተነከርከው፣ ሁሉ ነገር አድርገህ ምን ብለህ ከዛ በኋላ ከ5 ቀን በኋላ ያንን እንትን ያልከው በደንብ አድርገን እናውቃለን። ስለዚህ ማለት ነው ስማ፣ ኤምባሲው ማለት ነው የመጨረሻ ነገር በጀግናችን ማለት ነው። አንተ ኤምባሲ ጎፍጫ ያለው ሳውዝ አፍሪካ ፕሪቶሪያ ያለው በጀግናችን ንጹህ ደም ፊትህን ታጥበ፣ እንግዲህ ፊታችሁን ከታጠባችሁ በኋላ ማለት ነው ዓለም አቀፍ ማዕበሉና ህዝባዊ ቁጣው በመመልከት የማስመሰል የሀዘን መግለጫ ከ5 ቀን በኋላ ለዲፕሎማሲ ፍጆታ ሲባል ማውጣትህ በጣም ያማል። ታዲያ ገዛኸኝ ነብሮ የኬንያ ኢትዮጵያ ነበር። ገዛኸኝ ነብሮ የአመለካከትና ልዩነት እንዳለ ሆኖ ራሳችሁ አድርጋችሁ ቢሆን ኖሮ መጀመሪያ ያንኑ ቀን አዝነናል አትሉ? ያንኑ ቀን የተፈጸመ ቅዳሜ ማታ አዝነናል የዜጋችን እንደ ዜጋ እንኳን ብለህ ትናገር። አንቺ እጅ ከሌለበት በዛንኑ ቀን ታደርግ አስመሳይ። ለነገሩ መሀይሞች ስለሆናችሁ ነው ማስመሰል እንኳን የማትችሉ። 5 ቀን አሁን እኮ ማስመሰላችሁ እኮ የትግራይ ነገድ የሆነ ከዚህ በኋላ እያንዳንዱ ፈርቶ እንዳይኖር እባካችሁ እያለች እየተማጸናቸው ነው። ለገዛኸኝ ነብሮ እኮ አለም የሀዘን መግለጫ ምናምን። አንተ ጎፍጫላ፣ አንተ ምን አባክ ነው የሀዘን መግለጫ ለእኛ መሰጠን? እኛ ጀግናችን የኢትዮጵያ ዋርካ ጀግና የሆነውን በክብር አንስተን ምን ብለን ወይ ቅዳሜ ወይ ቅዳሜ ወይ ምን ወይ ቅዳሜ ወይ አርብ ወይ እሁድ በክብር እንቀብረዋለን፣ በክብር እንቀብረዋለን። ጎፍጫላ ገባ። አንተ አይደለም ለእኛ ገንዘብ መግለጫ መስጠት። አንተው ገዳይ፣ አንተው ሀዘን መግለጫ አንተ ሰጪ፣ አንተው ገዳይ፣ አንተው ሀዘን ደራሽ፣ አንተው ገዳይ፣ አንተው አልቃሽ። ምን አይነት ዘመን ነው የመጣው? አንተው ገላ፣ አንተው አዛኝ፣ አንተው ገላ፣ አንተው አልቃሽ፣ አንተው ገላ፣ አንተው ቀባሪ ልቱ። ምን አይነት ዘመን ነው? እኔ ምን አይነት ዘመን ላይ ነው ያለነው? አንተው አድርገህ አንተው አንተው ኧረ እባክህ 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 እንደው አትሳለቅብን። እንደው መሳለቁ ስት ለነገሩ አንቺ ኮሎኔል ተብዬዋ፣ ኮሎኔል ገብርኤላ፣ ኮሎኔል ገብርኤላ ተብዬዋ አንቺ ጎፍጫላ። ለነገሩ ምንስ ትጽፊያለሽ? የጻፍሽ ጽሁፍ ራሱ እኮ ትንሽ ነች፣ በጣም አጣጠር ያለች። እንደው ላሳያችሁ ትፈልጋላችሁ? እንደው በጣም አጣጠር ያለች ጽሁፍ ነች። በጣም አጠር ጎፍጫላ። ለነገሩ አንቺ ምንስ የትኛውን ግዕዝ ትችይና አማርኛ ትችያለሽ? አንቺ የትኛውን ትችያለሽ? አንቺ ጥይት መተኮስ ነው የለመድሽው። አንቺ እብሪት ነው። አንቺ በደም ተነክረሽ ምን ብለሽ ሌሊቱ ሙሉ መጠጣት ነው። ሌሊቱ ሙሉ ጉበትሽ ተበሳስቶ ቁጭ ብሎ ምን አንቺ ምን ትያለሽ? እስቲ ወደ ሁለተኛው ርዕስ እንሂድ። እስቲ ወደ ሁለተኛው ርዕስ እንሂድ። እስቲ እንግዲህ አቶ እስቲ ዶክተር አብይን ድምፁንም እናስቀምጥላችሁ፣ ድምፁንም ላስቀምጥላችሁ። እስቲ አንተ ሰውዬ እባክህ እባክህ፣ እስቲ ወደ ሁለተኛው ርዕሳችን እየገባን ነው ወገኖቼ። ሁለተኛው ርዕስ ላንግባ። እስቲ ጎብጫል ሁለት እንግዲህ ዶክተር አብይ ማለት የህዝብ ግንኙነት ጠቅላይ ሚኒስቴር ነው። ለኢትዮጵያ በራሷ ካርድ የመረጠችው ጠቅላይ ሚኒስቴርም የለም፣ ምንም የለም። እንደዚያ ነገር የለ። የሀገሪቷ ጠቅላይ ሚኒስቴር ነው ብላችሁ ማንም ሰው እንዳታሳምኑበት ወገኖች፣ ይቅርታ። እዚህ page ላይ ስትመጡ ዶክተር አብይ የህዝብ ግንኙነት ጠቅላይ ሚኒስቴር ብላችሁ በዚህ እንትን እንድታስተካክሉኝ አመሰግናለሁ። በዚህ ነው። ሁለተኛ ያጎፍ ጫላው በእኛ ደም ሲደሰት የነበረው ያጎፍ ጫላው ያ አይነ ሸውራራው መጨረሻ ላይ ሳያፍር ምን ሳይል የ666 አውሬው ሸሚዝ ለብሶ እስከነ ምስቱ፣ ምስቱንም ያስለበሰው፣ ምስቱንም ያስለበሰው ኃይለማርያም የ666 አውሬ፣ እሱም የባህል ልብስ ተብሎ በልዩ ሁኔታ የ666 አውሬ ምልክት የተሰራበት እስከነ ምልሱ ለብሰስ ለብሶ መጥቶ እስከነ ልብሱ ቁጭ ብሎ ፎቶ የተነሳው ለማየት ከፈለጋችሁ የኔ ፌስቡክ ላይ ወደ ኋላ ላይ post አድርጌላቸው የዛሬው 10 ቀን ምናምን ይሄ አውሬ የ666 ምልክት የያዘ የባህል ልብስ ላይ በልዩ ሁኔታ አሳትሞ ምን ብለው ያን ልብስ ለብሶ ውጪ ላይ አመት በዓል እቅፍ አድርጓት ምናምን ተነሳ። ለነገሩ ይሄ ኮድ በጣም የመጨረሻ ቁጥሮች ላይ ቁጥሮቹ የሚታወቁትን ቁጥሮች የሚያወጣ ስዕል አሳይተው ምልክት አሳይተው በስመ አብ በስመ አብ ምልክት ካሳየው ደስታው ነው አይችልም። በቃ እንዲህ አሁን ለምሳሌ እንዲህ ምናምን እንትን እጅ ምልክት ምናምን ስታሳየው ምን ስትለው ንግግሮች ምናምን ያውቃል ምልክቶችን፣ ቁጥሮች። አሁን ለምሳሌ 18 ቀን የኢህአዴግ ስብሰባ፣ ከ18 ቀን ስልጣን በኋላ የትግራይ ላይ የሄደ፣ ከዛ በኋላ ሁሉም ቁጥሮች እንዴት እናወጣለን? 36 ይሆናል። 36 ሶስት ቁጥር ሁሌ ከፊት ለፊትም ያለችዋል ሶስት ጊዜ ራስን ጻፍ፣ 666 እናውቀዋለን። ስለዚህ አንቀላልድ። እስቲ ለማንኛውም በድምፅ እንምጣ። እስቲ ዶክተር አብይ ተጽፎ ተሰጠን ማንበብ ጀመርክ። ለማንኛውም ለሞ ፋውንዴሽን እንደሆነ ንግግሩን በደንብ አድርገን ሰምተናል። አካሄድንም በደንብ ስለሰማን ምንም ቅርም አላለንም። ገብቷል። ይሄ ሰምተናል። እስቲ ከጎፍ ጫላው፣ እስቲ ጎፍ ጫላው፣ ጎፍ ጫላው ድምፅን እናውጣ። እስቲ ከድምፁ እንነሳ አይደል? ከድምፁ ነው መነሳት ያለብን መሰለኝ። ከድምፁ ነው መነሳት ያለብን። እስቲ አሁን ድምፁን ላውጣላችሁ። እስቲ ጎፍ ጫላው እዚህ ጋር እስቲ እንለጋገጥ ነው። እስቲ በዚህኛው ላይ ያለው፣ አይ በዚህኛው ላይ መሰለኝ። ቆይ አንዴ ቪዲዮን እስካወጣላችሁ ነው ወገኖቼ፣ ቪዲዮ ላውጣላችሁ፣ ትንሽ ታገሱኝ። ይሄ ነገር ቪዲዮ መውጣት ስላለበት ነው። መለጋገጥ ሳይሆን ትክክለኛ መውጣት ስላለበት ነው ቪዲዮ። 26 ደቂቃ አንተ እዚህ ላይ አይደለም፣ 10 ደቂቃ። ውይ ይቅርታ፣ አንዴ ቪዲዮ መውጣት አለበት። እስቲ ሌሎቻችሁ እስከዛ ድረስ በፍጥነት እኔ እስከፈልግ ድረስ ቪዲዮን እንትን በሉልኝ። ይሄ እስቲ ይሄ ነው መሰለኝ። እስቲ እንትን ቶሎ ቶሎ መነጋገር አለብን።
ደግሞ ተፈናቅለዋል። ለደቡብ ሱዳን ሰላም
ይቅርታ፣ ቪዲዮን እስካወጣላችሁ ድረስ ነው። እንደው መለጋገጥ ስላለብን እንደው እነዚህ ሰዎች እስቲ አንዴ ይሄንን ነው ይሄኛው። Okay፣ 58 እስቲ ይሄ መሰለኝ።
ድምጽ በ19 እና
Oh my God፣ በጣም የሚያስቅ፣ እኔ በራሱ ቃል መናገር ስለፈለግኩ ነው፣ ለዛ ብዬ ነው። እስቲ አንዴ ሌሎቻችሁ የዶክተር አብይ ትላንትና ማታ የተናገረውን ቶሎ ብላችሁ ላኩልኝ። እስቲ ሌሎቻችሁ፣ እኔ ብዙ YouTube subscribe ስላደረኩ እንግዲህ እንትን ብዙ ነገሮች ያስቸግሩኛል። እስቲ እስከዛ ድረስ እንትን ልበል፣ ቶሎ ቶሎ እንትን ልበል፣ ለምን ትበለበል memory ዶክተር አብይ ወይ ዲቦሪ። እስቲ ይሄ ነው መሰለኝ፣ ይሄ ነው።
ካንሰር ማዕከላት እንዲገነቡ በማድረግ።
ይቅርታ አንዴ እባካችሁ፣ አንዴ ይቅርታ። ይሄ ቪዲዮ መፈለግና በዚህ ቪዲዮ መቀጥቀጥ ስላለባቸው ነው። እንደው ይሄ ቪዲዮ በጣም ታሪከኛ ነገር ስላለው ነው። የቀድሞ ጠቅላይ ሚኒስትር ደሳለኝ ሽኝት እስቲ ይሄ ነው።
ለቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ
እጅግ ራሱን በማስተማር የሚታወቅ፣ ትሁት፣ ጓደኞቹን የሚወድ፣ ጓደኞቹን የሚያከብር፣ በክብር እና በፍቅር ማገልገል እንደሚቻል ያስተማረን ድንቅ መሪ ስለነበረ ይህ ክብር አይበዛበትም።
ማን? ኃይለማርያም፣ ኃይለማርያም።
አቶ ኃይለማርያም ወደ ስልጣን ሲመጣ እንደኔ አይነት እድል አላገኘም። የሚያስረክበው፣ ምን ማድረግ እንዳለበት የሚመክረው፣ ህዝባችን እቺ ሀገር ምን ትሆናለች ብሎ በሚያስብበት አጣብቂኝ ጊዜ ወደ ስልጣን የመጣ፣ ነገሮች ሁሉ ግራ በሚመስሉበት ጊዜ ወደ power የመጣ፣ በጣም ፈታኙን ጊዜ እቺን ሀገርና ህዝብ ያሻገረ ቆራጥ መሪም ጭምር ነበር።
ኧረ ወይኔ!
በፈታኝ ጊዜ የመጣ ቢሆንም ኢትዮጵያ የጀመረችውን ልማት የእድገት ጉዞ ለማስቀጠል ቀን ከሌሊት የሰራ፣ በሱ ዘመንም የነበረው እድገት እንዲቀጥል ያስቻለ፣ በሙያው ኢኮኖሚስት ሳይሆን በፍጥነት ይህንን ሙያ ተምሮ የሀገሩን እድገት ማስቀጠል የቻለ ብልህ መሪም ነበር። ከሁሉ በላይ
ቆይ ቆይ፣ እዚህ ጋር ቁም። ይቅርታ፣ ቆይ ቆይ፣ አንዴ አንዴ እዚህ ጋር ቁም ዶክተር አብይ፣ አንዴ እስኪ እንደማመጥ። ስማ፣ እኔ በጣም የሚገርመኝ ነገር እኮ በጣም የሚገርመኝ ኃይለ ማርያም ደሳለኝ ማን ነው ነው? ኃይለ ማርያም ደሳለኝ ይኸውልህ፣ እየሰማኝ ነው። ሊቀ ሰይጣን ወያኔ ለሚፈልገው ለሚፈልገው ተልእኮ፣ ለሚፈልገው target የመጀመሪያ የሳለውና የመጀመሪያ በደም የታጠበው ቀን ልንገርህ፣ ልብ ብለህ ስማኝ። አንተ አደነቅከው አይደል? ሰው ስለገደለ፣ ሰው ስላስገደለ፣ ከዛ በኋላ ህዝብ ላይ ስለተዛለ ልብ ብለህ ስማ። በአዋሳ ላይ የመጀመሪያ ይኸውልህ ትልቅ ወንጀል፣ የትናንሾቹ ወንጀል ምናምን ተዋቸው። ይሄ ትናንሾቹ ወንጀል ምናምን በደም የተነከረበትና በደም የተነከረበት በአዋሳ ሎቄ ላይ በዛን ዘመን እሱ ማለት የደቡብ ክልል ፕሬዝዳንት ነበር። የደቡብ ክልል ፕሬዝዳንት ነበር። በአዋሳው ግድያ ላይ የአዋሳው የሲዳማ ህዝብ የመብት ጥያቄ በማነሳበት ሰዓት ሎቄ ላይ በጥይት እየርከፈከፈ እንዲገድል፣ መጀመሪያ ግን እዚያ ከመሆኑ በፊት ምንድን ነው የተደረገው? የአዋሳ ህዝብ፣ የሲዳማ ህዝብ ማለት ነው፣ የመብት ጥያቄ እንደሚጠይቅ ቀጥታ ወረቀት ለማን ያስገባል? ለክልሉ ፕሬዝዳንት ለኃይለ ማርያም ደሳለኝ ያስገባል። በዛ ወቅት ይሄ ሊቀ ሰይጣን ወያኔ መልስ መመለስ ሲገባው፣ በአግባቡ ለህዝብ መልስ መመለስ ሲገባው፣ ቀጥታ መረጃውን አሳልፎ ለጨለማ መንግስት ያሳልፋል። ጨለማ መንግስት ያው በዛ ወቅት ያው እንግዲህ ሊቀ ሰይጣን ወያኔ መለስ ዜናዊ እሱም ጨለማ ነው የሚባለው። በመሳሪያ አፈሙዝ ላይ ተደግፎ ማንኛውም እዝ ለጠቅላይ ሚኒስቴሩ ነው ብሎ አዋጅ አወጀው ማለት ነው። እሱም ጨለማ ነው። ምክንያቱም አልተመረጠም። ስላልተመረጠ የጨለማ መንግስት መሳሪያ አፈሙዝ ላይ ተደግፎ ምንድን ምን አደረገ? ከዛ በኋላ ሎቄ ላይ ከመለስ ዜናዊ ትእዛዝ ተቀብሎ ምን ብሎ ማስፈራራት ዛቻ ጀመረ። ከዛ በኋላ ያው ግድያ ተፈጸመበት። ግድያ የተፈጸመበት የሲዳማ ህዝብ ላይ በጣም በመቶ ምናምን የሚቆጠር ግድያ ተፈጸመ። ማን ነው የፈጸመው? እነ ግርማ ማንጁስ፣ እነ ተክላይ ፀሐይ፣ እነ ሳሞራ ምናምን ሁሉም በቅንጅት ተቀናጅተው ምን ብለው ያ ሁላ ግድያ ተፈጸመ። በዛ የመጀመሪያ ወንጀሉ ተስበው ምን ብለው ከዛ በኋላ መለስ ዜናዊ በጣም ስለረካና በደም ስላጎረፈና መጨረሻ ላይ ለ6 ስለገበረ ምን አለ? መለስ ዜናዊ እያደነቀው ምን እያለ መጨረሻ ላይ አምጡት ያንን ጀግና፣ ያንን የወላይታ ጀግና፣ የወላይታ ጀግና አምጡት አለ። ከዛ በኋላ የደቡብ ክልል የጠቅላይ ሚኒስቴር አማካሪ ሆኖ ቤተ መንግስት ውስጥ ቁጭ አለለ። መጨረሻ ላይ ጠቅላላ የጸጥታ ኃይሉ፣ የጨለማው ጸጥታ ኃይል መለስ ዜናዊ ሲሞት ስልጣኑ ላይ ሲፈራረቁ እኔ ይዛለሁ፣ እኔ ይዛለሁ እየተባባሉ ሲናጩ ምን ሲሉ መጨረሻ ላይ በበረከት ስምኦን ትዕዛዝ መሰረት እና በውጪ ትዕዛዝ፣ ውጪ ያሎች ማለት እንግዲህ ሁላችሁም ታውቃላችሁ። በበረከት ስምኦንና በውጪ ኃይል ትዕዛዝ መሰረት ምን ተደረገ? ይሄ ነገር እናንተ የፈለጋችሁትን እንደምታዙት አስቀምጡ። ማንን? የጠቅላይ ሚኒስቴር አማካሪ የነበረውን ኃይለ ማርያም ደሳለኝ እንዲያስቀምጥ ተደረገ። በውጪና በበረከት ስምኦን ኃይል። በረከት ስምኦን ያንን ነገር በራሱ risk ወስዶ ያንን ነገር የፖለቲካ የበላይነትና እናንተ ለማረጋጋት ብሎ ያስቀመጠ። ከዛ በኋላ ምን ተደረገ? በሳምንት ውስጥ የመሰረዝ ነገር ተመጣ። ከዛ በኋላ እንደምንም እየተንደፋደፈ ምን እያለ ሁሉም የጨለማ መንግስት፣ ስምንቱም የጨለማ መንግስቶች የተለያዩ ትዕዛዝ እየሰጡት ምን እያለ ቃል አቀባይ ሆኖ ቁጭ አለ። ከዛስ እሬቻ ላይ ሲገደል እያዘን አለ። እያለ ምን ይላል? እሬቻ ላይ ሲገደል ማለት ነው የተወሰደው እርምጃ እንግዲህ ሀዘናችን የሞቱት ሀዘን እያዘን የተወሰደው እርምጃ ትክክል ነው ብሎ መግለጫ ሰጠ። ባህር ዳር ላይ የተገደሉት እያዘን የተወሰደው የጸጥታ ኃይል ትክክል ነው የሚል የሚያጋጭ ቃላቶች የሚናገር። አንድ የተሳለቀው ነገር እንደው አንድ የተሳለቀች ነገር ልንገራችሁ ለማስታወስ ያክል፣ ሁላችሁም ለመሳቅም እንዲያው። የአጋዚ ሚሊሻ አለ ኃይለማርያም ደሳለኝ ምን አለ መሰለህ? የአጋዚ ሚሊሻ አለ በጥፊ መታውና አለ፣ በጥፊ ሲመታው አለ፣ እንደው እቺ ነገር በጣም እና በጥፊ ሲመታ መሳሪያ ይዞ ግድ የለም ዛሬ ተሸንፌያለሁ፣ ቃል በቃሉ ነው የምነግራችሁ። ኃይለማርያም ደሳለኝ ግድ የለም ዛሬ ተሸንፌያለሁ፣ ዛሬ በጥፊ ምታኝ ብሎ ግድ የለም ምናምን ብሎ ባርጩሜ ምናምን እንደዚህም ብሎ ጆሮውን አሽቶት ምን ብሎ አባረረው። እንደዚህ ብሎ ሚዲያ ላይ ተናገረን እኮ ነው። እንዲያ ነው ወራዳ የአጋዚ ወታደር በጥፊ ተመቶ አይደለም፣ በጥፊ ተመቶ የአይኑ ቀለም ያላማረ አበሻ እየተኮሰ የሚገድል፣ የአይኑ ቀለም ያላማረ አበሻ ኢትዮጵያዊ አንጋያን ጭንቅላቱ የሚያፈርስ እንዲህ አይነት ሲቀልድብን የነበረ እኮ ነው። ዛሬ በክብር በምናምን ተምሯል የተባለ ኢኮኖሚክስ የተማርከው ምናምን ብለህ አንተ ዶክተር አብይ ስታመሰግነው ይሄን ሰውዬ ከፍ ብር ጠብ ጠብ አድርገህ ስታመሰግነው ለምን እያመቻቸ እንደሆነ እኮ እናውቃለን። ለምን እያመቻቸ እንደሆነ እኮ እናውቃለን። ለምንድን ነው ዶክተር አብይ እንግዲህ ለመጀመሪያ ጊዜ እንደውም ዶክተር አብይ እዚህ ላይ ሊገመት ይገባል። ዶክተር አብይ ለመጀመሪያ ጊዜ ማለት ነው ተጽፎ የተሰጠን ጽሁፍ አንብበክ ነው። በስተመጨረሻ ጽሁፍ ደግሞ ማለት እንግዲህ የራስህን ማብራሪያ ስጣል። ምንድነው የራስህን ማብራሪያ? ያለምንም ጥይት ያለምንም እንግዲህ ተቃዋሚ የሚባለውን ነገር ራሱ አሻሽለ ተፎካካሪ አልክ። ተቃዋሚ የሚባለውን አሻሽለ ተፎካካሪ አልክ። የተፎካካሪ ከዚህ በኋላ በጥይት ሆነ። ኧረ እባክህ ሊቀ ሰይጣን ወያኔ በሰላም ሊያስረክብ፣ ሊቀ ሰይጣን ወያኔ በምርጫ ከዚህ በኋላ ለኢትዮጵያኖች ሊያስረክብ፣ እሷ ግድ የለም፣ ያንተ አስተሳሰብ ነች፣ ያንተ አነጋገር ነች። እሷን አሻሽልሃታል። ግድ የለም እባክህን ሰውዬ፣ አንተ ሰውዬ፣ አንተ የህዝብ ደህንነት ጠቅላይ ሚኒስቴር የሆንኮ፣ የኢትዮጵያ ህዝብ አይደለም፣ የህዝብ ደህንነት፣ እባክህ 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 እባክህን ስማ፣ አረፈህ ተቀመጥ። እየሰማኝ ኢህአዴግ ምናምን እያልክ እኛን አትቀውጠን። ይሄ ሊቀ ሰይጣን ወያኔ ማለት ባህር ዳር ላይ ሲገደል፣ ሁሉ ቦታ ላይ ሲገደል የጸጥታ ኃይል የወሰደው እርምጃ ትክክል ነው ብሎ አምቦ ላይ ሲወደድ፣ እሬቻ ላይ እንዲህ አይነት፣ ይሄ ማለት እኮ በዓለም አቀፍ ወንጀለኛ ከትግራይ ሚሊሻ ጀነራሎች ጋር አንድ ላይ መጠየቅ ያለበትና አንድ ላይ መቆም ያለበት ሰው ነው። አንድ ላይ አይደለም ለሞ ፋውንዴሽን 5 ሚሊዮን ዶላር ለማሸለም የምትሯሯጥ አይደለም። ሞ ፋውንዴሽን እንግዲህ አንተ የእናንተ ማለት ነው ይሄ ነገር እያደረጋችሁ የነበራችሁት፣ እኛ ይሄ ድራማ በደንብ አድርገን እናውቃለን። ምክንያቱም ይሄ ወንጀለኛ ማለት ይሄ ወንጀለኛ ንጹሐንን እንግዲህ እንዳስገደለ ምን እንዳለ በደንብ አድርገን እናውቃለን። ስለዚህ እናንተ ይሄን በወንጀለኝነቱን ሊቀ ሰይጣን ወያኔ በሰላም የሸጋገረ መንግስት ነው ብላችሁ ምን አደረጋችሁ? በሱዳን የሚገኘው ሞ ኢብራሂም ፋውንዴሽን፣ ሞ ኢብራሂም ፋውንዴሽን ማለት እንግዲህ ሞ ኢብራሂም ፋውንዴሽን በሰላማዊ ምርጫ ውድድር ተሸንፎ በሰላማዊ ስልጣን ለሚያስረክብ መሪ ምን ይላል? ምን ያደርጋል? መሪ ምን ያደርጋል? 5 ሚሊዮን ዶላር፣ 5 ሚሊዮን ዶላር ይሰጣል። እንግዲህ ዶክተር አብይ እቺ የዛሬው ጽሁፉ እና የተጽፎ የተሰጠ ጽሁፍ በሊቀ ሰይጣን ወያኔ ለዚህ ፕሮፓጋንዳና እንድታመቻችና ወይም መንገዱ እንድጠርግ ነው። ለሞ ኢብራሂም ፋውንዴሽን መንገዱን ይጠርግ። አንተ ሞ ይኸውልህ እየሰማኝ ነው። ሞ ኢብራሂም ፋውንዴሽን በደንብ አድርጎ ጠንቅቆ ያውቃል ማን ምን እንዳረገ፣ ይሄ ጨካኝ አርዮስ ምን እንዳረገ፣ በዓለም አቀፍ ወንጀል የሚያስከስስ መሆኑን በደንብ ያውቃል። እኛም ከዚህ በኋላ ረጭልሃለን። አዎ ወርቅ ምናምን የተሸለመው፣ አዎ ልክ ነው። በሰፌድ ወርቅ ፈሶ ያልከው እሷ እስማማበታለሁ፣ ግድ የለም። ምክንያቱም አዎ በወርቅ ፈሶ የተባለችው በሰፌድ ምናምን ያስቀመጥክልህ ልክ ነች። እሷ ልክ ነች። እሷ ልክ ነች። አዎ ወርቅ ራሱ ሊቀ ሰይጣን ወያኔ ወርቅ አሳፍሶታል ኃይለማርያም ደሳለኝ። ስለዚህ ሰፌዱን እንኳን ለምስትየው አስይዛችሁ እሱ ደግሞ ወርቅ እዚህ ጋር ምናምን፣ አዎ እሱ ልክ ነው። የተሸለመው አንተ የሸለምከው የሰጠው ሽልማት፣ አዎ እሷም ልክ ነች። የኛ በእኛ ደም በህፃናቶች ደም ስለተገደለ ምን ያለ ምስክር ወረቀት ሰጠ። የእናቶች እናቶች ስለተገደለው፣ እርጉዝ እናቶች ተገደለው ምን ብሎ የጸጥታ ኃይል የወሰደው እርምጃ ትክክል ነው ያልከው እሱ ሰርተፍኬት ልክ ነው። አዎ ልክ ነው። እሱም እዛ ላይ ልክ ነህ፣ ልክ ነህ። ስለዚህ አልተሳሳትክም። ስለዚህ አንተ ማለት ነው አንተ የህዝብ ግንኙነት ስትናገር እንዴት ነው ዝው ዝው እያልክ እየፈራ ፍርሃት ስሜት እየቀላቀለብህ ዶክተር ተባልከው አንተ ምን አይነት ሰው ነህ እባክህ? ፍርሃት እያንቀጠቀጠ ውጪ ላይ ስታነብ ወረቀቱ አንተ እውነት ማመስገን ከፈለክ አንተ ምን ወረቀት አስነበበ? አንተ ዶክተር ነህ አይደል? ምን አስነበበ? ጭንቅላት ውስጥ ራስህ ጭንቅላት ውስጥ ካልተሰጠ ምን ያስነብባል? 10 ደቂቃ ውስጥ አንድ ሰው ከዛ እከሌ እከሌ ይሄን ነገር ጥሩ አድርጋል፣ በዚህ ዓመት ይሄን ነገር አድርጋል፣ በዚህ ዓመት ይሄን ነገር ለሀገር መስዋዕትነት ይከፍላል፣ ይሄን ይሄን ተምራል፣ ይሄን ይሄን ነገር በቃ አጭር ነገር እኮ ምን መጻፍ አስፈለገ? ወረቀት ላይ እያነበብክ የምትነግረን እባክህ። ሊቀ ሰይጣን ወያኔ የጨለማው ኃይል ለሞ ኢብራሂም ፋውንዴሽን እንዲመቻችና በሰላም ሊቀ ሰይጣን ወያኔ ስልጣን አስረከብ ለማለት አንተ ማለት ስልጣኑ እኮ በጨለማው መንግስት ነው ያለው። ስልጣን መች ተዘዋወረና ስልጣን መቼ ወደ ኢትዮጵያ ነው ተመለሰና ስልጣን ላይ ተቀምጦ እየተገደለ በየቀኑ እየገደለ ከሀገር ውስጥ አልፎ እንደገና የሰው ሀገር ሉዓላዊነት ሂዶ እየገደለ በጥይት እየገደለ ታዲያ የትኛው ስልጣን ነው እባክህ በሽግግር የተተላለፈ? ይሄ የት ጋር ነው እባክህ? እስኪ ይሄን ነገር እንደው የሚነግረኝ ሰው ካለ እንደው ሞ ፋውንዴሽን እንግዲህ በአጠቃላይ ሞ ኢብራሂም ፋውንዴሽን በሰላማዊ የምርጫ ውድድር ተሸንፎ በሰላማዊ ስልጣን ለሚያስረክብ ነው፣ እንግዲህ ለሚያስረክብ መሪ ነው 5 ሚሊዮን ዶላር የሚሰጠው። እንግዲህ አንተ የትኛው ነው ሊቀ ሰይጣን ወያኔ የጨለማው መንግስት? የአንተ እኮ ጠቅላይ ሚኒስቴር አለ። ራስህ እኮ እየተወናባብርክ እኮ ነው። ስሜት እየተረባበሸ ምን እያለ እዚህ እንዲህ እያልክ እኮ ነው የምትናገረው። ምን አይነት ደንባራነት፣ confidence አለመኖር፣ ሰው ምን ይለኛል፣ ትናንትና ተወቅሻለሁ፣ በዚህ ቃላትስ ምን ይለኛል እያልክ የምትናገር እንዲህ አይነት እስከ መቼ ድረስ ነው ግን እናንተ ተጽፎ የሚሰጣችሁ የምታነቡት? ምን አይነት ዘመን እንደሆነ አንዳንዴ እንደው እግዚአብሔርን በጣም ያስጠላል። እኔ እንደሆነ አንዳንዴ እግዚአብሔርን እንደዚህ በቃ ዶክተር ምናምን ተብሎ ሁሌ ባቆማቸው፣ በትምህርታቸው፣ በእውቀታቸው፣ በችሎታቸው፣ በክህሎታቸው አገሪቷን ይመራሉ ምናምን ስትል ተመልሰው አንድ የጨለማ መንግስት፣ አንድ ዱር፣ አንድ የጨለማ መንግስት በደም የታጠበ ምን ያለ አማርኛ ጽፎ የሰጠውን እሱ ያን ሁላ ዶክተርነቱን የተማረበትን እሱ መልሶ አንብቦ ሲነግረን አናድም? አንድ የደደቢት ሚሊሻ ውስጥ መሳሪያ ምላጭ፣ ሻቢያ መሳሪያ ምላጭ ያሰማረውን እንዴት አድርጎ መሳሪያ ምላጭ እየሳበ እሱ ሲጽፎልህ ሲሰጥ አንተ እሱ ስታነብ አይገርምም? አያምም? ይሄ ነው ኢትዮጵያዊነት፣ ይሄ ነው ዶክተርነት። በጣም ያሳዝናል። ለማንኛውም እኛ ዛሬም በምክር ነው ያለፍን። እኛ ዛሬም እንትን አለም፣ ዛሬም በምክር ታልፋል። ስለዚህ ወደ ሶስተኛው እንሄዳለን ማለት ነው። ሶስተኛውን እንሂድና ወደ ሶስተኛው ርዕስ እንሂድና ከዛ በኋላ የህዝብ አስተያየት እንቀበላለን። ዛሬ ህዝብ ምን ይላል? እስቲ ዛሬ ህዝብ ምን ይላል? እስቲ ዛሬ ወደ ሶስተኛው ርዕስ እንሂድና ከዛ በኋላ ቁጭ ቁጭ እናድርግላችሁ። እንግዲህ አንተ ብዙ ያው እዛ ጋር ቃላት ራሱ የተናገርከው አለ። እኔ አንተ ቆራረጥኩ፣ አንተ መቀጥቀጥ አልፈለግኩም። ያው ልለፍ ብዬ ነው። ምክንያቱም የህዝብ ግንኙነት አንተ ከህዝብ ግንኙነት ጋር ከህዝብ ግንኙነት ጠቅላይ ሚኒስቴር ጋር ምን አተካራ አስገባኝ? ያኛው የቃል አቀባይ፣ የጨለማ ቃል አቀባይ ጠቅላይ ሚኒስትር ነበር። አንተ ደግሞ ስልጣን እንደሌለ፣ ምንም power እንደሌለ፣ ምንም ነገር እንደሌለ ቃል ዛሬ ራሱ በቃ ያስታውቃል። ፊትህ ምናምን ፍርሃትህ፣ ድንጋጤ፣ ወረቀቱን ስታነበው ምናምን መረበሽ ምንም ማለት ያስታውቃል። ተረብሻል። የለህም confidence። ዛሬ የሆነ ይሄን ነገር የምናገረው ያስተምሯል። አሁን የለህም confidence፣ ተረብሻል እኮ፣ የለህም እኮ አንተ በቁም በቁም እኮ ሞታል። እኔ እውነቴን ነው የምልህ። እኔ እንደዚህ አይነት አንተ በስመ አብ። ስለዚህ አንተ የህዝብ ግንኙነት ጠቅላይ ሚኒስቴር፣ ያኛው የጨለማ መንግስት ጠቅላይ ሚኒስቴር የነበረው፣ እናንተ ማለት ዝም ብላችሁ ስልጣን የላቸውም። ዝም በሉ እስቲ፣ ነግረናቸዋል እኮ ስምንቱን ዋና መምሪያ፣ ስምንቱን ዋና መምሪያ አገሪቷ ላይ የጨለማው ቡድን እና የጨለማው ሚኒስቴር የሆኑትን ቁጭ አድርገን ትላንትና ነግረናል። ማን እንደሚመራው ምን እንደሆነ ነግረናል። ስለዚህ ይህንን ነው የምለው። ስለዚህ እስቲ ወደ ሶስተኛው እንሂድ እስቲ። የሊቄ እንትን አሁን ደግሞ የሊቄ ሰይጣን የእድሜ ልክ የህይወት ዘመን እንትን እንግዲህ ይሄን ደግሞ ነው። የአብዲ ኢሌ በሶማሌ ክልል ከተቀሰቀሰው ህዝባዊ አመፅ ጋር በተያያዘ ወደ አዲስ አበባ መጥራትና በጨለማው መንግስት ዋና አስተባባሪ ጌታቸው አሰፋ መመሪያ እየተሰጠው መሆኑ እንግዲህ ዛሬ ጠዋት ነው በሊሙዚን ምናምን የተቀበለው። ዛሬ ጠዋት ተቀበለው ምን አለ? ትላንትና ያው ሁከቱ ምናምን እየተለያየ ቦታ ላይ እየተዛመተ ነበር። ከዛ በኋላ ዛሬ ማለት ነው ሌላ ሽብር ተልእኮ ለመውሰድና ሌላ የሽብር ተልእኮ ለመቀበል አዲስ አበባ ገባ ማለት ነው። አብዲሌ፣ አቶ አብዲሌ ዛሬ ማለት ነው መመሪያ እየተሰጠው ነው። እንግዲህ የሚሰጠው መመሪያ ከዚህ በኋላ ሽብር ነው ወዳጅ፣ ሌላ ነገር አይደለም። የሚሰጠው መመሪያ ሊቀ ሰይጣን ወያኔ አብዲሌን ካጣ አንገቱን እንዳጣ ይቆጥረዋል። ለምን? ሊቀ ሰይጣን ወያኔ አብዲ ማለት፣ ሊቀ ሰይጣን ወያኔና አብዲ ማለት፣ አብዲሌ ማለት እንደው እውነቴ ነው ጀርባና አጥንት ናቸው። ጀርባና አጥንት። ግን ሊቀ ሰይጣን ወያኔ ይክዳል። የሆነ ቦታ ላይ መካዱ አይቀርም። ግን እዚህ ጋር የማይክደው ሰው አለ። ለምን? የአንድ የተዳፈነች ነገር አለች። ወጥታ ነዳጇ ወጥታ ተቆልፋ ወጥታ ነዳጇ ሶማሌ ክልል ላይ ወጥታ ምን ብላ እርግጠኛ ሆኖ የተቆለፈች ነዳጅ አለች። ስለዚህ ያ ነዳጅ ላይ የሚያዋጣው ማንን ነው? አብዲ ኢሌን ሶማሌ ክልል አስቀምጦ እንደፈለገ እያዘዘው እንደፈለገ እያስቀመጠው ከዚህ በኋላ ሶማሌ ክልል ላይ የአብዲ ኢሌ ይወረዱልን ብሎ ሰላማዊ ሰልፍ ቢያደርጉ ምን ቢያደርጉ ይቆጣጠሯቸዋል፣ ይገደላሉ። እስር ዘመቻ በጣም ብዙ ሰው ታስረዋል። በጣም 200 ምናምን ሰው ታስረዋል። ማነው የቀሰቀሰው ሆነ ነገር በጣም ትለዋል። ስለዚህ መመሪያው ከዚህ በኋላ እየተሰጠ ያለው መመሪያ የሽብር ነው። አንደኛ የራስህ የሶማሌ ህዝብን ላይ ሽብር ለመፍጠር፣ ሁለተኛ የኦሮሞ ህዝብና የሶማሌ ህዝብን ከእንደገና ማጋጨት፣ አቅጣጫ መለወጥ፣ የቀውስ አፈታት ዘዴ መመሪያ እየወሰድክ ነው። የቀውስ አፈታት ዘዴና መመሪያ እየሰጠ ይሄ መመሪያ ማለት በሶማልኛ በሚገባ ቋንቋ ፈትፍቶ እየነገረው ነው። ይሄንን የሚያደርገው የሊቀ ሰይጣኑ ወያኔ የደህንነት ሹሙ ጌታቸው አሰፋ መመሪያ እየሰጠን ያለው። በዚህ መመሪያ መሰረት አንተ ከዚህ በኋላ የሽብር ተግባር እንድትፈጥር ነው። ምክንያቱም እኛ አብዲሌና ሊቀ ሰይጣን ወያኔ በደንብ አድርገን እናውቃለን። በደንብ አድርገን እርግጠኛ ሁነን እናውቃለን። አብዲሌና ሊቀ ሰይጣን ወያኔ እናውቃለን። ምስጢሩ ደግሞ ትልቅ ምስጢር አለ። ምንድን ነው ምስጢሩ? ነዳጁ ምንም ነገር የለው። አብዲሌ እንደፈለገ ቢያደርግ፣ እንደፈለገ ቢዘርፍ፣ በሶማሌ ክልል ላይ የፈለገው ነገር ቢያደርግ ከአብዲሌ ውጪ የሚታዘዝለትና በነዳጁ ጉዳይ፣ በምስጢራዊ ነዳጁ ጉዳይ የሚጠብቅለትና የምስጢራዊ ነዳጅ ጉዳይ በጣም የህልውና ጉዳይ የአውሮፓኖች ሁሉም interest በጣም ፍላጎትን ያሉበት ነገር እና በጣም ብዙ ውስብስብ ያለበት ነገር አለ። በጣም ብዙ ውስብስብ ውጪ ላይ ከተወራ የሆነ በኩል ላይ ሊቀ ሰይጣን ወያኔን ይደግፋል፣ የሆነ በኩል ላይ ውጪ አካሉን ይነካል። ምክንያቱም የኛ ኢትዮጵያኖች ጥቅም እዛ ላይ የለውም፣ በገዛ ኢትዮጵያ መሬት ላይ ማለት ነው። ስለዚህ ሁሉን ነገር ስለሚነካ የውጭ አካል ጋር መነካካት አንፈልግም፣ ምንም ማለት አንፈልግም። ለምን ቁጥንት ነዳጁ ተገኝቶ ምን ተብሎ ተቆልፎ 24 ሰዓት የሚጠበቅ በዛ አካባቢ ላይ ወደ 20 ኪሎ ሜትር ምናምን ማንኛውም አካባቢ ላይ የነበረው ገበሬ ተነስተው ምን ብሎ ቁልፍ የሆነ 20 ኪሎ ሜትር ሁላ ይጠበቃል። የሚጠበቀው ወዳጄ በኢትዮጵያዊ አይደለም፣ ራሱ በሊቀ ሰይጣን ወያኔ በአጋዚ ልዩ ኃይል፣ ለየት ባለ ልዩ ኃይል ልዩ በሶማሌ ክልልም አይደለም የሚጠበቀው፣ በራሱ በነገደ በትግራይ ነገድ የሆነ በእነሱ ነው የሚጠበቀው። ስለዚህ ያ ምስጢር እስካለ ድረስ ያ ምስጢር በመያዝ የሚያዋጣው አንድና አንድ ማን ነው? የሚያዋጣው አንድና አንድ ማን ነው? የሚያዋጣው አንድ አንድ አብዲሌ እንጂ የለም። አብዲሌን የተለያዩ ሽብርን በመስጠት፣ ሽብርን በማስተማር፣ ይሄንን ነገር በማስደረግ ነው የሚያስቀጥለው ማለት። ስለዚህ አብዲሌ እንግዲህ ከዚህ በኋላ ወይ በሶማሌና በስንት የሚጠበቀው ማለት ነው። ሽብር የሚፈጠረው በኦሮሞና በሶማሌ መካከል ነው ማለት ነው። ይሄ ይጠበቃል። ይሄ በጣም በስነ ስርዓት ይጠበቃል። ዛሬ ማለት ነው የተለያየ ነገር ይዞ ይመጣል። ስለዚህ ይሄ ነገር በጣም በተለያየ ነገር የሚጠበቀው ከዚህ በኋላ በሶማሌና በኦሮሞ መካከል ሽብር ይፈጠራል ብሎ ይቀመጣል። ይሄን ነገር እንግዲህ መመሪያ እየተሰጠ ነው። መመሪያ እየተሰጠ ነው። ይሄ መመሪያ አስቀድመን እየነገርናችሁ ነው። ከዚህ በኋላ ይሄ መመሪያ የሚሰጣችሁ ነገር ጥንቃቄ በማድረግና ከዚህ በኋላ በኦሮሞና በሶማሌ መካከል ምንም አይነት ሽብር እንትና ይሄ ነገር ቢፈጸም ራሱ የደህንነት ሹሙና አብዲ ኢሌ እንደፈጸሙት አስቀድመን እየነገርናችሁ ነው። አስቀድመን እኛ የምንናገረው ሰው ከሞተ በኋላ አይደለም የምንነግርህ፣ ሰው ሳይሞት ወንጀል መከላከል ይባላል። ይሄ ወንጀል መከላከል አንድ ፖሊስ ወንጀል ከመፈጸሙ በፊት ወንጀል መረጃ አግኝቶ ወዲያውኑ እዛ አካባቢ ላይ ወንጀል እንዳይፈጸም ማድረግ። እኛ የምንናገረው ይሄ እንጂ እኛ የምንናገረው በፍልስፍና ላይ የተሞላ ምናምን አይደለም። እየነገርን ያለው ገባ። እኛ የምንናገረው ይሄን ነው። አስቀድሞ ወንጀልን መከላከል ማለት። ስለዚህ ወንጀልን ለመከላከል ሁላችንም ማለት ነው ኃላፊነት መውሰድ ያለበት አሁንም ቢሆን ወንጀል እንዳይፈጸም አብዲሌና በሶማሌና በኦሮሞ ሕዝብ መካከል ምንም አይነት ነገር፣ ምንም አይነት የወንጀል ሽብር ቢነሳ ምን በል ጌታቸው አሰፋና አብዲሌ ነው። ይሄ አንድ ወር ምንም አይነት ሽብር እንዳይፈጥሩ በጥንቃቄ ያስጠነቅቃቸዋል ማለት ቀድመን ነግረናል። ይሄን አንድ ወር ምንም ዝም ጸጥ ረጭ ብለው ነው የሚቀመጡ አንገቱን ደፍተው። ይሄን ነው የምለው። ይሄ ወንጀል መከላከል ነው። ይሄን ነው የምንለው። እስቲ እንግዲህ ጠንከር ያለ ቪዲዮ እንሰማለን፣ እርግጠኛ ነኝ። እንትና ይገባል ማለት ነው ዛሬ። እስቲ ኤርትራኖች ግቡ፣ ኤርትራኖች ግቡ። እስቲ ሊቀ ሰይጣን ወያኔ ምንድን ነው ያላችሁ? እስቲ አሁን ግቡ፣ አሁን ግቡ። እስቲ ዛሬ ሊቀ ሰይጣን ወያኔ እንስማው እስቲ። ሄሎ።